ጸልይ ጌታ ምስክሬ ነው። መጸለይ ራሱ አቅቶኝ በቃ ደብሮኝ ስለ ጌታ ራሱ ማንሳት ሳቅተኝ በቃ ድምፄን ከፍ እያደረግኩ በጣም አቅሜ ራሱ ተመለሰና በጣም መጸለይ ጀመርኩ። በቃ እኔ ማለት በቃ ከዚህ በላይ ምን አለ? እግዚአብሔር አግኝቶኛል። በእውነት ላንከራትተኝ ሁሌ በጣም እንትን ይለኛል። እኔ ጌታ ላይ አይኔን እንዳላነሳ
እና በጣም በብዙ ነገሮች ተንከራትቻለሁ። በጣም ከብዙ ሰው ጋር relationship ነበረኝ። አንዱ ጋር ሳቆም አንዱ ጋር ስቀጥል አንዱ ጋር በጣም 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 ከብዙ ሰው ጋር ማለት ነው። እና መጨረሻ ላይ ትዳር ያዝኩኝና ሁለት ልጆች ወንድ ልጆች ወልጄ እና ከእሱ ጋር መቀጠል አልቻልኩም። በቃ በጣም በቃ ተለያይተን አሁን ልጆቼን እኔን ብቻዬን እያሳደግኩ ነው ያለው። ግን በቃ አሁንም በስራዬ አልደሰትም፣ በኑሮዬ አልደሰትም።
ገርሞኝ ነው። የትምህርት ማስረጃ አላመጣሁም። ምንም back ሄደው የጠየቁት የኔን አለቆች ምናምን reference የተጠየቁት የለም። በቃ ዝም ብሎ ሰተት ብሎ ልክ ከቤት እንደዚህ ወደ ቤት እንደመግባት በርን ከፍተ እንደዛ ነው ጌታ ያስገባኝ ማለት ነው። ገባሁኝ። ምንም የጠየቁኝ ነገር የለም። ገባሁ በቃ። ስገባ ደግሞ የሚገርመው ጌታ እዛ በፊት የነበርኩበትን ደሞዝ 2 እጥፍ ሆኖ ነው እዚህኛው ጋር የመጣሁት ማለት ነው። እና ቀጠለና ደግሞ ጌታ በምን አስደነቀኝ? ከ2 እጥፍ በጣም በብዙ benefit አሁን ያለሁበት ቦታ ሲቀጥል ድሮ run ማረገው ሶስት store run አርገውኝ ማይከፍሉኝን ሶስት store run አርጌላቸው ማይሰጡኝን ደግሞ እዚህ አንድ store በጣም ትንሽ store run አርጌ double plus የመጣሁባቸው ሰዎች በጣም የሚገርሙ፣ በጣም የተማሩ፣ በጣም experience ያላቸው እኔን ለመርዳት በቃ የተምላቸውን okay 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 በቃ በሞገስ ነው በቃ። እና እግዚአብሔር በጣም ድንቅ ነው ያደረገልኝ።
በዚህ ቃል መሰረት እንጸልያለን። So እግዚአብሔር ለ12ቱም ነገድ ርስትን ሰጣቸው። ርስት ከሰጣቸው በኋላ ኢያሱ ማከፋፈል ጀመረ ማለት ነው። ርስቱን ሰጥቶ ግን ርስቱ የሚወረሰው በጦርነት ነው። እግዚአብሔር ኪዳን ሰጥቷል። የሰጠውን ኪዳን ግን እግዚአብሔር እንዲህ አለ፣ ሰይፍ ይዘህ ግባ፣ እኔ ነኝ የሰጠው አለ። አይገርምም? እግዚአብሔር ሰጥቶ ሰይፍ የምታነሳው ግን አንተ ነህ። በነገራችን ላይ ኪዳን የሚሰጥ እግዚአብሔር ነው። ኪዳን የምታስጠብቀው አንተ ነህ።
Exactly ያቺ ስሙኒዋ ጉበት ከአንደበቴ ላይ ደም እርግት ያለ ደም ነው ከአፌ ውስጥ ዱብ አለ። ከዛ መታጠቢያውን አየሁና በጣም ደነገጥኩኝ። አይ ይሄ ከእግዚአብሔር መሆን አለበት፣ በህልሜ አይቼ እንዴት በሆነ ይህን ነገር ላይ ቻልኩኝ ብዬ በጣም ፈራው። የነበረኝ ነገር እምነት ሁሉ አልዋሽም፣ በጣም ወረደ። እስከዛሬ አልፌበት ከመጣሁት እምነት የበለጠ በጣም እምነቴ ወረደና በጣም ፈራው፣ ደነገጥኩኝ። ከዛ ቤተሰቦች ጸሎት ሄደዋል፣ እኔም ጋር የቀሩ ቀርተዋል። ምንድን ነው ይሄ ነገር ብዬ ከቅዳሜ ያንን ህልም ካየሁበት ጀምሮ ምን ብሎኛል፣ ሮብ የመጨረሻ ቀንሽ ነው ተብያል እና 5 ቀን ሰጥቶኛል። ከዛ ይሄ ነገር እንደተፈጠረ ነገርኳት፣ ለእህቴም ለወንድሜም ለልጄም 5 ቀን ነው ያለኝ። ስለዚህ ይሄ የሚሆነውን ነገር አደራ፣ በተለይ ልጄን ያሳደገችልኝ እህቴ ናትና በቃ አሳድገሽ ሰተሽኝ ነበር፣ መልሼ አሁን ለአንቺ እሰጥሻለሁ፣ ልጄን አደራ።
ትዋጋልን። እናመሰግንሃለን አባት ሆይ እናመሰግንሃለን። እረፍት ስላረክ ለትውልድህ መፈታት ስለሆነ መንፈስ ቅዱስ አክብረህን በዚህ ስላለ እናመሰግንሃለን፣ እናመሰግንሃለን። ሃሌሉያ። እናመሰግንሃለን፣ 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 እናመሰግንሃለን። ቅርፊቶች ሁሉ ከትውልድ ላይ ይውደቅ። ቅርፊት የሆነ ነገር ሁሉ ከትውልድ ላይ ይውደቅ። ጌታ ሆይ መመልከት እንዳይችሉ ያደረጋቸው፣ ማየት እንዳይችሉ ያደረጋቸው፣ እያቅበዘበዛቸው ያለ spirit፣ መደሰት እንዳይችሉ፣ መርካት እንዳይችሉ፣ በሰጣቸው ነገር enjoy ማድረግ እንዳይችሉ ጌታ ሆይ አሁንም ሌላ መመልከት፣ አሁንም ሌላ መመልከት፣ ጌታ ሆይ አንተ በሰጠኸው ነገር enjoy ማድረግ እንዳይችሉ እያቅበዘበዘ ያለ demonic የሆነ spirit ከህዝብ ላይ የተገፈፈ ይሁን። ገፈፍ ነው የተገፈፈ ይሁን በኢየሱስ ስም። ገፈፍ ነው የተገፈፈ ይሁን።
ጌታ ሆይ እጅህ በመካከላችን ትለፍ። እጅህ በሕዝብ ሁሉ መካከል ትለፍ። እጅህ በሕዝብ ሁሉ መካከል ትለፍ። አባት ሆይ እጅህ በሕዝብ መካከል ትለፍ። ጌታ ሆይ እጅህ በሕዝብ መካከል ትለፍ። ከሁሉ ቅደምልን ንጉሳችን ኢየሱስ፣ ከሁሉ ቀድመህ ጌታ ሆይ አንተ ታይ። ሃሌሉያ፣ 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 ሃሌሉያ።
ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ክብር ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ይሰማል። ክብር ሁሉ ለኢየሱስ ይሁን። ጌታ ክብሩን ይውሰድ። ሃሌሉያ፣ ሃሌሉያ። ጌታ ይመስገን። ጌታ ነፃ ያወጣችሁ ሰዎች ካላችሁ፣ of course አላችሁ፣ ምን ጥያቄ አለ? እና አንዳንድ ቁጥር እስቲ አሳዩኝና መመስከር የምትፈልጉ።
ሰላም ለእናንተ ይሁን። አልዬ እንዴት ነህ? እግዚአብሔር ይባርካችሁ ሁላችሁም። እውነት በጣም ነው የምወድ እኔ ወንድም፣ አንተንና ዮናታን እግዚአብሔር ለወጣቱ ያነሳ ስሙ ይባረክ። በእውነት እኔ አንተን ልብስ ከውጭ ሳይ በጣም ነው ደስ የሚለኝ። ምክንያቱም እነ ናሆሜ አሉ፣ ሌላውም እዚህ ሳያቸው እኔ በጣም ነፍሴ ደስ ይለኛል እና ክብር ለኢየሱስ ይሁን። ኮክዬ በጣም ወድሻለሁ። By the way የሆነ ትላንትና የተነሳብኝ ነገር አለ። ትንሽ እየቆየ ስፍራ ያስለቅቀኛል፣ ያንከራትተኛል። በጣም ማታ ራሱ ጌታ ምስክሬ ነው። በጣም ራሴን አላቅም። በጣም እያለቀስኩኝ ነበረ። በጣም ስፍራ ላስለቅቀኝ በየጊዜው የሚነሳብኝ ነገር አለ ማለት ነው። ከዛ በቃ ጌታ ፊት ራሱ መቆም አቅቶኝ ማለት ነው። ኢየሱስ ጌታ ነው በእውነት። የኔ ጌታ ኢየሱስ ጌታ ነው እና ስፍራ ላስለቅቀኝ በቃ ትንሽ በየአመቱ የቆየ እንደዚህ ላንከራትተኝ ይፈልገኛል እና በጣም ናኦሜ ድምፁን ከፍ አርግቶ ስጸልይ በቃ እንትን አልኩኝና ሰሞኑን እዚህ ላይ ራሱ ስትገባ ጾም ጸሎትን ነው ብለህ ጻፉ፣ የሚከብዳችሁ ነገር ጻፉ ስትል ራሱ እየጻፍኩ ነበረ። ዛሬ እንደ አጋጣሚ ቤት አልነበርኩ፣ ወጥቼ ነበረ። እንደ ቀልድ ደብሮኝ በቃ ጨንቆኝ ጨልሞብኝ ነበረ። ቁጭ አልኩ። ከዛ ገባው ወደ አንተ live ስገባ እንትን አልኩኝ ማለት ነው። ተረጋጋው። እግዚአብሔር ይባርካችሁ። ነፃ ወጥቻለሁ እኔ።
ጌታ ይባርክ። ተባረክ። እግዚአብሔር ያጽናህ።
አሜን።
እሺ።
ጌታ ዘመናችሁን ይባርክ። አልዬ ጌታ ዘመንክን ይባርክ። ያው ብዙ ጊዜ ነው ያንተን የምከታተለው። ቆይቻለሁ ነፃ ከወጣሁኝ። ካስታወስክ ከጆርዳን የሆነችን ልጅ ያስገባችሁ ጊዜ ቤት እያጸዳሁኝ ነበረ እና መንፈሳዊ ሕይወቴ በጣም ደክሞ ነበረ። የዛን ጊዜ በጣም በብዙ ጥያቄ ውስጥ ነበርኩኝ፣ ብቻዬን ነበርኩኝ አንድ class ውስጥ እና እስክወድቅ ድረስ ነው ተነክቼ ሳለቅስ የነበረው። ከትናንት ወዲያም ገብቼ ነበር፣ እስከ ሌሊት አብሬያችሁ ነበርኩኝ እና 2 ቀን ቅዳሜና እሁድን አልገባችሁም እና አይመጡም እንዴ እያልኩ እየጠበቅኩኝ ነበረ። ከትናንት ወዲያ ከእናንተ ጋር ነበርኩኝ። ትናንትንና ዛሬን በቃ አጥንቶቼ ተጠገኑ። ሌላ ምንም ብለው ነገር የለም።
እንኳን ተጠገኑ። እሺ፣ መልካም።
ሰላም፣ እንዴት ናችሁ?
ጌታ ይመስገን።
እኔ ጌታን ካገኘሁ 2 ወር ምናምን ነው የሚሆነኝ። እንትም ልብስ ያበሻ ልብስ ነው የምሰራው። ማሽኔ ላይ ቁጭ ብዬ መስራት አልችልም። በቃ ሙያው፣ ጥበቡ፣ ሁሉ ነገር ከላይ ላይ በቃ ተነሳብኝ። በቃ ምንም መስራት አልቻልኩም። የምተዳደርበት ስራዬ ነው፣ ግን በጣም ያስጠላኛል። በቃ አልደሰትም። የሆነ ነገር እፈልጋለሁ፣ እግዚአብሔር ያሳካልኛል፣ ግን በዛ ነገር እርካታ የለኝም። በቃ በጣም አልደሰትም እና መጀመሪያ ላይ ጌታን ተቀብዬ በጣም ተደስቼ ነበር ውስጤ። አሁን አንድ 3 ሳምንት ሆነኝ church ራሱ መሄድ ካቆምኩ ማለት ነው። በቃ በሆነ መንገድ፣ በሆነ ምክንያት፣ በሆነ ነገር ያስቀረኛል። ከቀረ በኋላ ግን በጣም እጸጸታለሁ። በጣም ለምን ቀረሽ ደግሞ ላለው እና እኔ በጣም ተጨንቄያለሁ። ያው ጸልዩልኝ እንግዲህ። ግን አሁን እንዳልከኝ ጽፌያለሁ ነገሮችን የምፈልጋቸውን ከላይ ላይ እንዲወጡልኝ የምፈልጋቸውን ነገሮች ሁሉ እንዳልከኝ አድርጌያለሁ። እግዚአብሔር ይመስገን። በጣም አመሰግናችኋለሁ። በጣም በጸሎታችሁ አስቡኝ እንድበረታ እንድጸና። በቃ እግዚአብሔር ይመስገን። አመሰግናለሁ በጣም።
የት ቤተ ክርስቲያን? የት ቤተ ክርስቲያን ነሽ?
ምርጦች 7000።
Okay፣ ፓስተር አቢ ሚሻው ጋር።
አዎ።
በቃ ሂጂ እሺ።
ከዛ ነው ጌታን የተቀበልኩሽ።
አታቁሚ እሺ። እኔ እናት ስታቆሚ ጠላት ምክንያት ያገኝና እንዳልሽው ተጽዕኖ ውስጥ depression ውስጥ ይከትሻል እና ከ church አትቅሪ። ነፃ ስለወጣሽ ነው የወጣሽው። እሺ።
እሺ።
ጸሎት ቤት link ላኩላት እና እዛ ለ deliverance ይጸልዩላት guys። እዛ ጸሎት ቤት link አለ ይታይሻል።
እሺ።
Jesus። በኢየሱስ ስም ልቀቃት፣ በኢየሱስ ስም ልቀቃት፣ በኢየሱስ ስም ልቀቃት፣ በኢየሱስ ስም ስልጣን፣ በኢየሱስ ስም ልቀቃት። ነፍሷን ልቀቅ፣ መንፈሷን ልቀቅ፣ ስጋዋን ልቀቅ። ጌታ ሆይ እንለምንሃለን፣ ፈጽሞኑ ነፃ ትውጣ። ጌታ ሆይ በኢየሱስ ስም ነፃ ትውጣ። በኢየሱስ ስም ነፃ ትውጣ። ጌታ ሆይ እለምንሃለሁ። ነፍሷ፣ መንፈስ፣ ስጋዋ ካለባት ማንኛውም ተጽዕኖ በኢየሱስ ስም ነፃ ትውጣ። በኢየሱስ ስም ነፃ ትውጣ። በኢየሱስ ስም ነፃ ውጪ።
አሜን።
ስምሽ ማን ነው?
መልካም።
መልካም። ይኸውልሽ link አለ እዚህ ላይ የቴሌግራም ማለት ነው። ቴሌግራም ላይ Type አድርገሽ ጻፊና ጸሎት ቤት ይጸልዩልሻል።
እሺ።
እሺ፣ በቴሌግራም። እሺ፣ በቃ ሂጂ፣ ተባረኪ።
እሺ፣ አመሰግናለሁ። እሺ።
ተረኛ ማን?
ሰናይት እንትን ብላለች እንዴ? ስለዚህ አዎ ካላለች እንዴ?
እሺ፣ እግዚአብሔር ይባረክ። እኔ የሆነልኝ ዓርብ ዕለት መጀመሪያ ሲጀመር ከመጀመሪያው ፕሮግራም ሲጀመር ያገኘሁት ዓርብ ዕለት ነው። ስራም ሲቼ ስለምመጣ ያው ተጀምሮ ነው የሚቆየኝ። ከእንደገናም ስለሚደክመኝ ሳልጨርስ ነው የምተኛው እና Europe ነው ያለሁትኝ። ባለፈው ዓርብ ዕለት ልክ ሲጀመር እስኪ ለጌታ ጣሉት፣ የሚከብዳችሁን ለጌታ ስጡት ሲለን ፓስተር ጻፉ አለ። ጻፉ ሲል ስምንት ነገር ዘጠኝ ነገር ነው የጻፍኩት። ከጻፍኩት ውስጥ ከልቤ ጀምሬ ማለት ነው። ልቤን ለጌታ ሰጠሁት። ከዛም ባለቤቴን፣ ልጆቼን፣ የምወዳቸው ሰዎችን ማለት የተዋወቅኳቸው ሁሉ ክፉ ስለተዋወቅኩት ሰው ክፉ መስማት በጣም ነው የሚያስጠላኝ የሚከብደኝ እና ቤተሰቦቼን፣ ጤናዬን ሳላቀው የሚያስጨንቀኝ ማለት ምንድን ነው መነሻው ማላቀው የሚረብሸኝ ነገር አለ። ኑሮዬን፣ ሀብቴን፣ ሁሉንም እነዚህን ዘጠኝ ነገሮች ሰጠውና ከዚህ ዘጠኞቹ ሁል ጊዜ የምጸልይበት ስለ ልጆቼ ማለት ነው። በተለይ 2 ዓመት ሙሉ በጣም ከፍተኛ stress ውስጥ ነው የነበርኩት። ሁሉንም ነገር ነው፣ በቃ ሁሉም ነገር ነው የሚያስጨንቀኝ እና ስለ ልጆቼ ምጸልይ ነበር። ምክንያቱስ እኔ church መሄድ ካቆምኩኝ 2 ዓመት ሆኖኛል። Church አልሄድም። አማኝ ሲባልም አላምንም። በጣም ነው እንትን ይለኛል፣ ማለት ማመን ይከብደኛል ሰው እና ከሰው ጋር መቅረብ በጣም ያስጠላኛል። አንዳንድ ጊዜ ምን እየሆንኩ ነው ስለምን እሄዳለሁ church፣ ግን ድሮ እንደምሳተፈው እንደነበረው አገለግል እንደነበረው church ውስጥ ምናምን አልሄድም። Europe ከገባው በተለይ በጣም አልሄድም፣ ከማንም ጋር አልገናኝም። ያው ሲሄድም ስዊዘርላንድ ነው ያለሁት። ከስዊዘርላንድ ሰዎች ጋር ነው የሚሄደው። እዛ እነሱ የሚያመልኩበት church ነው። ምክንያቱስ ነጮች ብዙ ወደ ውስጥ ግብት ብለው ጥብቅ ብለው ስለማይቀርቡ እኔ ደግሞ ከሰው ጋር መቅረብ ስለማልፈልግ አልቀርብም። ግን ባለፈው የሆነልኝ ስለ ልጆቼ ማለት ነው። ሁልጊዜ የሚያሳስበኝ ምንድን ነው? እኔ church ስለማልሄድ እነሱም የኔን አርአያ እንዳይከተሉ፣ እኔም ማደርገውን እንዳያደርጉ፣ ጌታን እንዳይተዉ በጣም ነበር የምፈራው። ምክንያቱም church እንሂድ ስላቸው እነሱም እምቢ ብለውኝ ነበር። እዚህ ከገባም በኋላ ቅዳሜ ዕለት ልጄ፣ የመጀመሪያዋ ልጄ አመሸች። ከዚህ በፊት ስትወጣ ትነግረኝ ነበር፣ የት እንደምትሄድ ነግራኝ፣ ስንት ሰዓት እንደምትቆይ ነግራኝ ነው የምትሄደው። ያኔ ግን ሳላያት ሳትነግረኝ ከስራ ከመጣች በኋላ ሄደች። ከዛን ሲመሽ ጊዜ አመሸችና ሲመሽ ደወልኩላት። የት ነው የሄድሽው? ሳትነግሪኝ ለምን ሄድሽ? የት ነው የሄድሽው ስላት ማማ church ነው የሄድኩትኝ ይቅርታ ስላልነገርኩሽ አለችኝ። እና በቃ በጣም ነው ደስ ያለኝ። ምክንያቱም church የሚባል Europe ከመጣን ሄዶ አያውቁም። ይህንን ነገር ደግሞ ሁሉ ጊዜ ነው የምጸልይ። ምክንያቱም እኔ ህብረት ባይኖረኝም ልጆቼ ግን ህብረት እንዲኖራቸው ከክርስቲያኖች ጋር በጣም ነው የምፈልገው፣ በጣም እፈልጋለሁ። ግን የኔን አርአያ ተከትለው ደግሞ እነሱም church እንዳይጠሉት ምናምን እፈራ ነበር፣ እፈራለሁ፣ እጸልያለሁ። እግዚአብሔር እኔ አንተን ሳቅህ ከቤተሰቦቼን አይቼ አይደለም፣ ከቤተሰቦቼ አይቼ አይደለም። አንተ እኔን ስታገኘኝ ራስህ ነህ ያገኘኸኝ እና ልጆቼም ደግሞ በቃ አንተ ራስህ ተገኝላቸው ብዬ እጸልያለሁ። አንተን ሳያውቁ በቃ እንዳይጠፉ ብዬ በቃ በጣም ነበር የሚሰማኝ ማለት ነው። እግዚአብሔር ይመስገን church ነው እኮ የሄድኩተኝ፣ church ነው ያለሁት እንደዚህ ብዬ መሽቶብኝ ምናምን ስትለኝ በጣም ደስ አለኝ፣ በጣም ደስ አለኝ። ደግሞ ትናንትና ናሆም ነው መሰለኝ ባልሳት፣ ናሆም ነው፣ no፣ ጳውሎስ ይሁን ናሆም ስለ ቤት ስለ ልጆች ይናገር ነበረ ዓርብ ዕለት እና ስለ ልጆች ተጸልዋል እና ያ ስለሆነልኝ በጣም ደስ ብሎኛል። ምክንያቱስ በቃ እኔ እንኳን ብደክም እነሱ ግን እንዲደክሙ አልፈልግም። እነሱ ደግሞ ተነስተው እኔን እንዲያነሱኝ እፈልጋለሁ። ይሄንን ለመመስከር ነው የፈለግኩት። ያው እግዚአብሔር ይመስገን እናንተን የሚያገኘኋችሁ በጣም የሚገርም ነው። እኔ የእግዚአብሔርን ቃል ከኢንተርኔትም አልሰማም፣ ምንም አልሰማም። አንዳንድ ጊዜ ሲደብረኝ እንደ ጊዜ ማሳለፊያ ልፍ ልፍ ስል ነው ሳይ እናንተን ያገኘኋችሁ። በእርግጥ sorry ወንድማችን አሊ ባልሳሳት ስምህ፣ ያንተን ምስክርነት እህቴ ልካልኝ ነበር ከዚህ በፊት፣ ግን ሙሉን አላየሁትም። ምክንያቱም አልኩ አማኝም ምንም ሳይ እኔ ጌታን አይደለም የጠላሁት፣ ግን ሳይ ለምን እንደሆነ በጣም በጣም አስጠልቶኝ ነበር። ምክንያቱም ብዙ ብዙ ነገር ስለሆንኩ ማለት ነው። ብዙ ነገር ስለሆንኩኝ አስጠላኝ እና ውሸታሞች ብዬ ነው እኔ፣ ውሸታሞች ናቸው። ጌታ እውነተኛ ነው፣ ግን ሰው ውሸታም ነው። ስለዚህ ማንን ልመን? ቁጭ ቤቴ ተደብቄ ቁጭ አላይም። ካየሁም ረጅም ሰዓት አየሁ ከተባልኩ የሆነ ቃል አምላክ ወይ ደግሞ የሆነ ምስክርነት ካየሁ ከ10 ደቂቃ በላይ አላይም። አይና በቃ እልፍ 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 እያልኩ ዝም ብዬ ሳይ በቃ ሳየው ደስ አለኝ። ቁጭ ብዬ ለመጀመሪያ ጊዜ እስከ ግማሽ ሌሊት ቁጭ ብዬ ተከታተልኳችሁ እና ከማክሰኞ ጀምሮ እስካሁን ድረስ ይኸው ከእናንተ ጋር አለሁ።
ጌታ ይመስገን።
እግዚአብሔር ይመስገን።
ስምሽ ማን ነው? ሰናይት ነው አይደል?
ሰናይት ነው ስሜ።
ሰኒዬ አንድ ነገር ልንገርሽ።
እሺ።
ትዝ ይልሻል ሮብ ዕለት እያለቀስኩ ስናገር እንዴት እንደተጎዳው?
አዎ።
ምናልባትም እኔ እስላም ከጎዳኝ ይልቅ ጴንጤ የጎዳኝ ይበልጣል ብዬ ስናገር ሰምተሻል አይደል? ኢየሱስን አጣሁት።
አዎ ሰምቻለሁ።
እና ምን እንዳልኩት እዚህ የሚልሽ ከሆነ እኔ ትዳሬ ፈታው ልጆቼ እንዳይፈቱ ነው ስል ነበር አይደል? አንዳንድ መቼም በምድር ላይ የምትወጂው ነገር ቢኖር ልጆችሽ ናቸው።
አዎ።
ለምትወጂው ደግሞ የምትሰጪው ድንጋይ አይደለም ወይም ጊንጥ አትሰጪም አይደለም። ለምትወጂው ዳቦ እየጠየቀሽ ዳቦ ነው የምትሰጪው። ሰው ለልጆችሽ ህይወት እንድትሰጫቸው ከፈለግሽ የፈለገ ብትጎጂ ከጎዱሽ ሰዎች መድኃኒት ይወጣል። ወደ ቤተ ክርስቲያን ተመለሽ።
Okay፣ እሺ።
የምታይኝ ይሄ ሰውዬ አሊ ሰው የሚባል በተለይ ጴንጤ የሚባል ማየት አልፈልግም ነበር። በተለይ ፓስተሮች አገኘሽኝ። በምን ነፃ ወጣ ብትኝ እነሱ አይደለም የተቀየሩት፣ እኔ ነኝ የተቀየርኩት። ክፉ ሰው መቀየር የለበትም። አንቺ ነሽ መቀየር ያለብሽ። እነሱ አሁንም እንደዛው ሊሆኑ ይችላሉ ጴንጤዎቹ። ስለዚህ እኛንን ስንለወጥ ግን የነሱ ክፋት መድኃኒት አድርገን መለወጫ እናደርገዋል። ሮማውያን ክፉ ባይሆኑ ኖሮ ኢየሱስ አይሰቀልም ነበር አይደል? ከዛ መድኃኒት አይኖረንም ነበር። ሰው ሁሉ ጥሩ ከሆነ አልቆልን ነበር። እንኳን ክፉ ሰዎች ኢየሱስ አጋጠመው የሚሰቅሉት መስዋዕት አድርገው አቀረቡልን። ስለዚህ ሰኒ እንደው ልጆችሽ እንደዚህ ተጎድተሽ እንደዚህ ስብርብር ብለሽ ቤተክርስቲያን መሄድሽን ሲያዩ ምን ያህል እናታችን ኢየሱስን ብትወድ ነው እንዲህ ተጎድታ እንዲህ አዝና የምትሄደው ብለው ይማሩ። እንደውም እኔ የምልሽ ምንድነው ከበፊት ይልቅ መሄድ ያለብሽ አሁን ነው።
እሺ፣ እሄዳለሁ እሄዳለሁ።
ምክንያቱም ጉዳቶችሽ የሚያገግሙት ውጭ ላይ ባሉ ሰዎች አይደለም፣ እዛው መድኃኒት አለሽ። ደግሞ ጌታ በጣም የፍቅር ሰዎች church ውስጥ ያስቀምጣልና እንወድሻለን ሰንዬ፣ ሂጂ።
አሜን። እሺ።
እሺ እማዬ፣ ተባረክ።
አሜን። ተባረኩ እናንተ። እግዚአብሔር ይባርክ። ቻው።
ለእንትና ለ Amazing Grace ለእሷ እድል እንስጣትና አርሴማ woman of God።
ፓስተሬ እንዴት ናችሁ?
እንኳን ደስ አለሽ፣ ልጅሽ ተጠመቀልሽ።
Yes፣ በጣም ደስ ብሎኛል። ጌታ ይባረክ።
አሜን።
ፓስተርዬ እንግዲህ ያው አመሰግናለሁ በህዝቡ ፊት ወደ አንተ ይዞ መጥቼ አንተ ደግሞ ያው አጥምቀህ ከቅዱሳን ጋር ቀላቅለኸው በጣም ደስ ብሎታል እና እኔም በጣም ደስ ብሎኛል። ጌታ ደግሞ ነገሮችን አዘገጃጅቶ አገጣጥሞ አንተም ወደዛ state መሄድህ የመንፈስ ቅዱስ ሀሳብ ስለነበር ጌታ አከብረዋለሁ። ይቅርታ ቅድም የወጣሁት ወደ ስራ መምጣት ስለነበረብኝ ነው እና አዲሱ ስራዬ ቦታ ሆኜ ነው የምመሰክረው ማለት ነው። መጀመሪያ ምስክርነቴ ፓስተሬ ብዙ ነገር አድርጎልኛል ጌታ። ግን እዚህ አገልግሎት ላይ በአንተ አገልግሎት ደግሞ እኔ በጣም ከተጠቀሙ በምታገለግለው አገልግሎት መጠቀም ብቻ ሳይሆን ለሌሎችም የተረፍኩበት ነው።
ያስጠመከውን እንግዲህ ዳኒ ራሱ የነፍስ ትስስርን ያንተን ትምህርት ከ YouTube ላይ ልኬ ልኬ በዛ ነው እኔ ብዙ ጊዜ ልክላቸዋለሁ፣ ይማራሉ። ከዛ ነፃነታቸውን ያገኛሉ፣ ራሳቸው ራሱ ነፃ ይወጣሉ ማለት ነው። እኔ ምንም guidance በመስጠት ብቻ እና ለእኔ ብቻ ሳይሆን ለብዙዎች suggest እያደረግኩኝ መወዳቸው ትምህርቶች አሉ። እኔን የነኩኝ ማለት ነው። ስለ ቅድስና ያስተማርኩ የቆዩ የቆዩ ትምህርቶች እነዚህ ብዙዎችን ነፃ አውጥተዋል። እኔ ራሴ በማገለግል በማስተምራቸው ልጆች ላይ እየላኩ ማለት ነው። እና ለእኔ ብቻ ሳይሆን ከእኔ አልፎ ለሌላ ከኋላ ላሉ እኔ ላገኘኋቸው ሁሉ ነው ትርፋማ የሆነው፣ ትርፋማ ያደረገው የአንተ አገልግሎት ብዙ ሰዎችን ነው impact ያደረገው ከኔ አልፎ ትዳሬን፣ ልጆቼን፣ ከዛ ደግሞ ጌታ የሰጠኝን በህይወት ያመጣቸውን ሰዎች ደህንነት የሚማሩትን፣ አዲስ ወደ ጌታ የመጡትን፣ ቀድሞም የነበሩትን፣ የቆዩትን እና ጌታ ይባረክ ስለዛ ይህን ስላደረገ። እኔ ደግሞ የሆነልኝ personal ምስክርነቴ ያው ፓስተር አንተ ነህ guide የምታረገኝና ስራ ቦታ ሆኜ አንድ ጊዜ ደውለህልኝ የሆነ ጥያቄ ነበረኝ እና እሱን እየጠየቀኝ suddenly እና financially are you okay አልከኝ ማለት ነው። ያንን ጥያቄ ማንም ጠይቆኝ አያውቅምና አይ okay አይደለሁም አልኩና ምንም መልስ አልሰጠኸኝም፣ ዝም አልከኝ። ግን በቃ በመንፈሴ እንደምትጸልይበት በጣም እርግጠኛ ነበርኩኝ እና I think ምናልባት 5 ወር 4 ወር ቢሆነው ይህን ካወራን እና እኔ completely የነበርኩበትን ስራ ለቆ የመውጣት እኔ ጋር ድፍረቱ የለም። ምክንያቱም ልጆች አሉ፣ ብዙ ነገር አለና ያንን ጥዬ ወጣው ማለት ብዙ ነገር እንትን ይላል፣ financially ይፈጥራል ብዬ ስለማስብ ምንም ድፍረት የለኝም። ግን የሆነ ሰዓት ላይ like 2 ወር አካባቢ ውስጤ ዝም ብሎ ሞላ፣ በቃ መልቀቅ እንዳለብኝ ስራውን ውስጤ completely በቃ ሞላ እንዳላቀውም እና የሆነ የማላቀው እምነት አለ አይደል? ውስጤ የሆነ ኃይል ተጨመረና just ስራውን በቃ resign ማድረግ ወሰንኩኝ። ከዛ ላለቃዬ resignation ነገርኳት። አልተቀበለችውም። እንዴት ምናምን አለችኝ። አይ በቃ ማረፍ ፈልጋለሁ ብዬ ልክ ከስራው ወጣሁኝ። ምንም አግኝቼ አይደለም ወጣሁኝ። LinkedIn ላይ ብቻ profile እንትኔን አስተካክየዋለሁ ምናምን ቁጭ አድርጌዋለሁ። አስተካክዬ ሄጄም አይቼው አላውቅም። ስራ apply ም አላረኩም። ስከፍተው እኔ ለካ እነሱ እኔ resign ያደረኩት December 7 ነው። እነሱ ከ November 7 ጀምሮ message እየላኩልኝ ነው። አሁን የገባሁበት company እንፈልግሻለን፣ እንፈልግሻለን profile ሽን አይተው እያሉ ተደጋጋሚ message ይልኩልኛል። ከዛ እኔ ከወጣሁ በኋላ ሳየው ተልኳል። እስቲ እነዚህ ምንድን ነው ብዬ ሄጄ ሳያቸው አዲስ company ዎች ናቸው። Okay ብዬ contact አረኳቸው። ወዲያው ያንኑ ቀን interview እናደርግሻለን በነጋቱ are you okay ምናምን አሉኝ። Okay ብዬ ወደ interview መጣው ማለት ነው። Interview online ነው የሚያደርጉት፣ በ Teams ነው የሚያደርጉት። Interview ን ላረግ ስል interview ምን ሆን ልክ ስገባ ልክ ሰዓቴ ላይ ስገባ እምቢ አለ፣ መግባት አልቻልኩም። Attend አላረኩም። Interview አለፈኝ። ከዛ በቃ ብዬ ዝም ብዬ ከዛ ነገርኳት። አይ sorry, I was not able ብዬ ጻፍኩላቸው እና ከዛ ችግር የለም በሚቀጥለው ቀን እናደርግልሻለን፣ ስንት ሰዓት ይመችሻል ብለው አሉኝ ማለት ነው። እሺ በዚህ ሰዓት አልኩኝ። አገኘኋቸው፣ አረኩኝ። የመጀመሪያው interview እግዚአብሔር በሞገስ ቀጠለ። ወደ አምስት interview ነው ያደረኩት። Interview ማለት ነው 2 ደቂቃ፣ 5 ደቂቃ፣ 1 ደቂቃ ምናምን ነው የሚያደርጉኝ ማለት ነው። እና ከዛ እያሉ በቃ owner ዋ ጋር አደረሱኝ። ከዛ approve ሆነ፣ ጨረስኩ። ልክ እንደ ጨረስኩ ምን ሆነ፣ የትምህርት ማስረጃሽን አምጪ አሉኝ። ልክ የትምህርት ማስረጃ ልወስድ ስል የለም፣ miss ሆኗል ከቤት እሱ ብቻ ተነጥሎ ማለት ነው። በቃ ይሄ ነገር ብዬ በቃ የትምህርት ማስረጃ ማግኘት አልቻልኩም፣ sorry ያልኳቸው እና ከዛ ባሌ እንዴ በቃ ኢትዮጵያ ምንትን ማለት አለብን ምናምን ምናምን አለኝ። ከዛ አይቶ ይሄ ነገር ምን ገባኝ፣ ይሄ ነገር ጌታ በኋላ እኔ አለሁበት እንዳልለው ፈልጎ የኔ ትምህርት ማስረጃ የኔ experience፣ ስለዚህ በክብሩ እንዳይደራደር ሙሉ ለሙሉ የእሱ ስራ መሆኑን እንድመሰክር ስለሆነ ዝም ነው የምለው፣ ምንም እንዳታደርግ ዝም ነው የምንለው። እሱ ስራውን የእሱ ከሆነ ይሰራዋል ብዬ ዝም አልኩ፣ አላቀረብኩም፣ ጠፋ አልኳት። ከዛ በቃ try to find it ምናምን አሉኝ። Okay ምናምን አልኩኝ፣ ሞክሬያለሁ፣ በቃ ማግኘት አልቻልኩም አልኳት። ከዛ okay እሺ በቃ it's okay እንወስድሻለን አሉኝ። So የትምህርት ማስረጃ ሳላቀርብ ማለት ነው ያው የጸለይከው ጸሎት ምን ያህል እንደሰራ በራሱ ምንም እኔ ምንም contribute ሳላረግ ልክ እንደ መዳኔ ይህንንም እንደዚህ አድርጎ በቃ አንቺ ብሎ የሰጠኝ ስራ ነው እና ጌታን አክብሩልኝ። ፓስተርዬ ተባረክ። ያን ጊዜ ስጠይቀኝ I know something gonna happen። ይሄ experience የመጀመሪያ አይደለም ከአንተ ጋር። ከዚህ በፊትም መከርከኝ መከርከኝና ከዛ ምናልከኝ ትዳርሽን ጠብቂ ብላኝ ዘጋኸው ማለት ትዳርሽን ጠብቂ። እኔ ጥያቄ ትዳር ምን ማለት ነው ፓስተር እያልኩኝ እግዚአብሔር እንደዛ ካልከኝ በኋላ በቤት የሆነው መስክሬልሃለሁ። እዚህ አደባባይ አልለውም፣ ግን በቃ እንዳለ ሌላ ነገር ለውጦ ድንቅ ነው ያደረገው። ፓስተሬ ተባረክልኝ። ደግሞ በጣም ነው የማመሰግነው፣ በጣም ነው የምወድህ። ደግሞ ዳኒን ደግሞ take care ስላደረግከው በጣም ደስ ብሎት ይመጣል፣ ይመሰክራል፣ እርግጠኛ ነኝ። በጣም በአንተ ተባርኮ እዛ ባሉት ቅዱሳኖች ተባርኮ የመጣውን ቃል ሳይቀር ነው ያካፈለኝ። እዛ የተማረውን የመጣውን ቃል ምን ያህል ስትሰሙት እንዴት excited ሆናችሁ እንደሰማችሁት it was meant for him a lot። በቃ በጣም ደስ ብሎት understand አደረጉ። አንዳንዶቹ ምስክርኖች ሰው understand ያው ለሱ አዲስ ስለሆነ ተአምራቶች ስለሆኑ፣ ግን እዚህ understand ተደርጎ መሰማቱ ለሱ ራሱ በጣም ትልቅ ነገር ነበርና ፓስተር ይኸው በህዝቡ ፊት በጌታ ፊት ተባረክ፣ ለምልም፣ ድንቅ ነህ። ለእኛ በቃ ተሰጥተናል፣ እውነት ለእኛ በደንብ ተሰጥተናል እና ከዚህ በላይ ድመቅ ፓስተር፣ ከዚህ በላይ ለምልም። እኔ በጣም ነው የምወድህ፣ ለምልም ፓስተር ይሄ ነው። ተጨማሪ ደግሞ በዚህ በጾም ጸሎቱ ብዙ ሰዎች share አድርጌያለሁ። ሁሉም መጥተው ደግሞ ምስክርነት ሰጥተውኛል። ነፃ የወጡ የከበደኝ ነገር ቀለለኝ፣ heal ያደረጉ ሰዎች ነበሩ እና ብዙ ምስክርነቶች እኔ ራሴ ሰምቻለሁ። አደፋፍራችኋለሁ ደግሞ መጥተው ደግሞ ራሳቸው ይመሰክራሉ እና ተባረክልኝ ፓስተር።
ክብር ሁሉ ለታረደው በግ ይሁን። ክብር ለኢየሱስ ይሁን። Guys, come on እስኪ ለኢየሱስ ክብር አምጡ። ለኢየሱስ ክብር ይሁን። ለጌታ ክብር ይሁን። አሜን። ከልቤ ነው የምለው። ጌታ የተመሰገነ ይሁን። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ምን መሰላችሁ፣ ለእኔም ልመስክርላችሁ ካመጣችሁ አይቀር ማለት ነው። እና ፋይናንስ የተመታ እንደሆነ ሳይ፣ የተመታ ማለት ነው፣ በደንብ የተመታ ሳይ ኪስ ጌታን እንዲህ አልኩት። የሆነ ጌታ ፊት ነው የምላችሁ። እቺ ልጅ ጌታ ሆይ መታ ምን አለችኝ? ፓስተር እኔ በቃ mentor እንድታደርገኝ ፈልጋለሁ። ጌታ ሆይ if she come under cover እንደዚህ ራሷን ሸፍና ከመጣች አልኩት ጌታ አንድ ነገር እለምንሃለሁ። እውነቴን ነው፣ ከልቤ ነው የምላችሁ። በጣም ጌታን ለማገልገል ስለጨከነች ለገንዘብ ስለማትራራ ጌታው surprise አድርጋት አልኩት። ጌታ surprise አድርጋት። በቃ የምፈልገው ነገር surprise የእውነት ከልቤ ነው የምላችሁ። I need surprise, financial surprise ህይወቷ ላይ ይሁን። ምክንያቱም I know አንድ ሰው የእግዚአብሔር ሰው ብሏችሁ ሲቀበል፣ ፓስተሬ ነህ ብሎ ሲቀበል፣ እኔ I believe spiritually responsibility አለብን ብዬ አምናለሁ። ጠዋት እየተናገርኩ ነበር። When someone come እኔ በጣም responsibility ነው እና አንድ ነገር እንድታደርግ ይፈልጋለሁ። You have to be a mother for the nation። እና እዚህ ቦታ ላይ body of Christ ዛሬ የምስራች አለኝ። በጣም ብዙ financial breakthrough እግዚአብሔር ይሰጠናል። በጣም ብዙ ከዚህ በኋላ እንደውም የሚገርሙ የስራ በሮች ይከፈታሉ። ማታም ስጸልይ ነበረ፣ አሁንም እየጸለይን ነበር። በጣም ድንቅ ድንቅ የሆኑ financial breakthrough ውስጥ እግዚአብሔር ይከተናል። ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። ብዙ ምስክርነቶች አሁን የ healing physical healing ነው ስንሰማ የነበረው። Physical healing ነው፣ spiritual healing ነው። ብዙ አንሰማም። ከአሁን በኋላ ግን financial አንድም ኤልሻዳይ ድንቅ ምስክርነት አላት። እንዲሁም ፋይናንስ ላይ እግዚአብሔር የሚበረጋግደው ነገር አለ፣ የሚበረጋግደው እና እንደ እብድ ነው። ጌታን ሰሞኑን እያልኩ ነበር። ማታ ራሱ የድህነት መንፈስ እኔ አልወድም፣ ታውቃላችሁ። እኔ ድሃ ሆንክ አልሆንክ ጌታን ከወደድክልኝ አያገባኝም። I don't care ገንዘብ bother አያርግ። ግን in my spirit I feel ጤና አይደለም። እየሰማኝ ነው።
ይህን ተምችማ እንመተዋለን። ምክንያቱም spirit ኤ ላይ ጤና እንዳልሆነ ጌታ spirit እንደሆነ እያሳየኝ ነው። አንዳንዶቻችሁ በጣም ጌታን እየወደዳችሁ ጌታን እያመለካችሁ በጣም የተመታ ኪስ ነው ያላችሁ። I thank God፣ ጌታን የማመሰግነው ጌታን በገንዘብ ስላለካችሁት። Thank you። ያው ታውቃላችሁ Body of Christ ላይ ድሃም ሆንኩ ጫማ አይኑር አይኑር ኢየሱስን መውደድ ግድ ነው። አያገባል አይደለም። I don't care፣ የእውነት አያገባንም። እኛ ጌታን ነው የምንወደው። ክብር ሁሉ ለኢየሱስ። አጋንንት ከሆነ ግን እናስወጣዋለን። በጣም አሜን በሉ። በጣም በጣም ክብር ሁሉ ለኢየሱስ ይሁን። የእኛን innocent ነት ተጠቅሞማ አይመታንም። ጌታን መውደዳችንን ተጠቅሞ አይመታንም። We are not allowed that። አንዳንዴ ለጌታ በግ መሆናችንን እየተጠቀመ ስለ ገንዘብ ምንም ስለማይመስለን መቶ ሊመታን ይፈልጋል። Because we are not complain, right? Complain ስለማናደርግ ጌታ እንደፈለገ ያኖረናል ስለምንል እጁን ሊያስገባ ይፈልጋል። በኢየሱስ ስም የተመታ ይሁን። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም የድህነት መንፈስ በናዝሬቱ ጌታ በኢየሱስ ስም ተምች፣ ደጎቢያን፣ ነቀዝን በኢየሱስ ስም እመታለሁ። ጌታ ይመስገን። Come on, guys. ሄሊዬ ዝጊው፣ ዝጊው፣ mute አድርጊ፣ mute አድርጊ፣ mute አድርጊ please፣ mute አድርጊ please። ሌቫኖን ዳራሺ ላባራሱ እንጸልይ በዚህ ነገር ላይ። ሌቫኖን ታራሺ ሞገስ ይልቀቅ በኢየሱስ ስም። የሥራ ሞገስ፣ በአሰሪዎቻችሁ ፊት ሞገስ። እውነት I feel the spirit, I feel it. Come on, come on. ተቃውሞ። ስምህ የተቀደሰና የተፈራ ነው። ስምህ የተቀደሰና የተፈራ ነው። ይህንን ነገር በጣም በጣም ነው እንዲህ አይነት ችግር ያለብኝ የምትሉ ሰዎች አሁን ጸልዩ። ልቀቅ በሉት በኢየሱስ ስም። The spirit of poverty በኢየሱስ ስምና ስልጣን ለልጆቻችሁ ምግብ መግዛት ያቃታችሁ፣ የቤት ኪራይ መክፈል ያቃታችሁ፣ ነገር ግን አቅም ያላችሁ ሰዎች በጌታ በኢየሱስ ስም እንዲሁም እግዚአብሔር promote እንዲያደርጋችሁ ይህን ስል ስግብግብ መሆንህን ልቀቅ። ለጌታ ልሰጥ ተነስ። ከጌታ ጋር አብረህ ስራ፣ ለራስህ አትስራ። That's what I hate sometime። እግዚአብሔር ሊፈታችሁ ሲል ለራሳችሁ አይደለም፣ እንድትፈቱ ነው። ቀኝ ላይ እግዚአብሔር ሰጥቶ ግራህ ላይ እንድትለቅ ነው። ሃሌሉያ። አስራትን እንድታወጣ ነው። በምትመገብበት ቦታ ላይ አስራትን እንድትሰጥ ነው። Come on, in the holy name of Jesus በኢየሱስ ስም ልቀቅ። የንግድ መንፈስ ያለባችሁ ሰዎች የተያዘባችሁ ልቀቅ በጌታ በኢየሱስ ስምና ስልጣን። ጌታው ቢዝነሶችን እናስለቅቃለን። የክርስቲያን ቢዝነሶች የተባረኩ ይሁኑ። ጌታ ሆይ የተባረኩ ይሁኑ። የጠላት እጅ እንዲነሳ እንጸልያለን። የጠላት እጅ እንዲነሳ በኢየሱስ ስም ስልጣን አጋንንታዊ የሆነ እግዚአብሔር ሆይ ድግምቶች ቢዝነስ ላይ የሚደገሙ ተስፋ የሚያስቆርጡ በኢየሱስ ስም ይነሳ። Come on. በጌታ በኢየሱስ ስም ብሩክ ጸልይ፣ በዚህ ነገር ላይ ጸልይ። የድህነት መንፈስ አንድ አርዕስት ስሰጣችሁ ሌላ ነገር አትቀላቅሉ። በሰጧችሁ አርዕስት ላይ ብቻ ጸልዩ። Let's flow together. Come on, in the holy name of Jesus.
ኢየሱስ ተመስገን፣ ተመስገን አባት ሆይ ተመስገን፣ ተመስገን አባት ሆይ ተመስገን ኢየሱስ ተመስገን። ስምህን እንጠራለን በጌታዬ በኢየሱስ ስም፣ በጌታዬ በኢየሱስ ክርስቶስ ስም። የእግዚአብሔር ፈቃድ መስሎ የተቀመጠ፣ የእግዚአብሔር ፈቃድ መስሎ የተቀመጠ በጌታዬ በክርስቶስ ኢየሱስ ስም ማንኛውም የአጋንንት ጉልበት በጌታዬ በኢየሱስ ስም በስራችን ላይ የወጣ በጌታዬ በኢየሱስ ስም ገንዘባችንን ያሰረ በጌታዬ በኢየሱስ ስም ሂድ። የአጋንንት አሰራር በጌታዬ በኢየሱስ ስም ኢየሱስ ስምህን እጠራለሁ።
ስምህን እጠራለሁ፣ ስምህን እጠራለሁ። በጌታዬ በኢየሱስ ስም ስራችን ላይ የወጣ፣ እጃችን ላይ የወጣ፣ በረከታችን ላይ የወጣ፣ የእጅ ስራችን ላይ የወጣ በጌታዬ በኢየሱስ ስም፣ በጌታዬ በኢየሱስ ስም ሂድ። በጌታዬ በኢየሱስ ክርስቶስ ስም። ኢየሱስ፣ ኢየሱስ፣ ኢየሱስ። በጌታዬ በኢየሱስ ስም በቤተሰብ ላይ የወጣ፣ እንደ እግዚአብሔር ፈቃድ አስመስሎ የወጣ፣ እጃችንን ያሰረ፣ መንገዳችንን ያሰረ፣ ልጆቻችንን ያሰረ፣ በረከታችንን ያሰረ፣ ሰላማችንን የያዘ፣ ጸሎታችንን የያዘ፣ ያደከመን፣ ጉልበትን የሰበረ በኢየሱስ ስም፣ በኢየሱስ ስም ሂድ። በረከትን የያዝክ አንተ ክፉ በጌታዬ በኢየሱስ ስም በምቀኛ የተደገምክ በጌታዬ በኢየሱስ ስም ከዘር ማንዘር የመጣህ በጌታዬ በኢየሱስ ስም፣ በጌታዬ በኢየሱስ ስም በምቀኛ የተደገምክ የድግምት መንፈስ፣ የድህነት መንፈስ፣ በረከትን የምትበላ ሂድ በኢየሱስ ክርስቶስ ስም፣ በጌታዬ በኢየሱስ ክርስቶስ ስም ከዘር ማንዘር የመጣ የእርግማን መንፈስ፣ በአንደበት የወጣ አይሳካላችሁ ተብለ፣ አይሳካላችሁ ተብለ፣ አይሁንላችሁ፣ ስራ አይሆንላችሁ፣ ገንዘብ አታግኙ ብለህ የተደገምክ በኢየሱስ ስም፣ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ክርስቲያኑን ያሰርክ፣ ክርስቲያኑን ያሰርክ በጌታ በኢየሱስ ስም ሕይወታቸውን ያሰርክ፣ እንዳይጸልዩ የልጆቻቸውን በረከት የያዝክ፣ በሰላም እንዳይኖሩ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም።
Yes፣ የእጥረት መንፈስ፣ እርግማን በኢየሱስ ስም ስልጣን የድህነት መንፈስ በኢየሱስ ስም ስልጣን ህዝቡን ልቀቅ፣ ህዝቡን ልቀቅ፣ ህዝቡን ልቀቅ፣ በኢየሱስ ስም፣ በኢየሱስ ስም የእግዚአብሔርን ህዝብ ልቀቅ። አሜን። አሜን። ቆይ ብሩክዬ፣ ብሩክዬ ቆይ አንዴ። እንዲህ አይነት ሰዎች ያላችሁ፣ እቃ ኖሯችሁ ውጭም ኤክስፖርት የምታደርጉ፣ አገር ውስጥም ለመሸጥ ብላችሁ ብዙ ጊዜ የቆየባችሁ አልንቀሳቀስ ያለ አንዳንድ ቁጥር ጻፉ።
ኢየሱስ
ኤክስፖርት ቢሆን ያለ ንብረታችሁ አልሸጥ ብሎ የተዘፈዘፈ ለረጅም ጊዜ፣ Holy Spirit, my God፣ even ቤቶች አልሸጥ ያላችሁ፣ ቤቶች አልሸጥ ያለ የተቀመጡ ንብረቶች መንቀሳቀስ ያለባቸው አሁን በእውነት ይሸጣሉ። አሁን ይለቀቃል በኢየሱስ ስም። የእግዚአብሔር ሞገስ፣ የእግዚአብሔር ሞገስ፣ የእግዚአብሔር ሞገስ። Come on፣ ምታው ይሄን መንፈስ። ከዛ በኋላ በኢየሱስ ስም አርሴማም ትጸልያለች።
በኢየሱስ ስም፣
በቃ አስለቅቅ ብሩክዬ፣ በኢየሱስ ስም ይለቀቃል፣ ይለቀቃል በኢየሱስ ስም ስልጣን።
በጌታዬ በኢየሱስ ስም፣ በጌታ
Every ድግምቶች፣ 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 የሰዎች ክፉ ንግግር፣ አጋንንታዊ አሰራር በኢየሱስ ደም። Come on ብሩክ፣ come on።
ኢየሱስ ኢየሱስ የምቀኛ መንፈስ በጌታዬ በኢየሱስ ስም በደብተራ የተደገምክ፣ በጌታ በኢየሱስ ስም በደብተራ የተደገምክ በጌታ በኢየሱስ ስም ነገራቸው እንዳይሳካ በጎረቤት የተደገምክ፣ አብሮ በሚነግዱ የተደገምክ፣ ከእናንተ ጋር ህብረት የነበራቸው ነገር ግን በቢዝነስ ተጣልታችሁ የተለያያችሁ በእነሱ የተደገመ የድግምት መንፈስ አይሳካላት ተብሎ፣ አይሳካለት፣ አይሸጥለት፣ አይሁንለት ተብሎ የተደገመ ድግምት ሂድ በኢየሱስ ክርስቶስ ስም።
ጸልዩ፣ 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 ጸልዩ።
ምቀኛ መንፈስ ነው። የምቀኛ መንፈስ ነው። ነገሮች እንዳይሸጡ ከነሱ በላይ ስለሆናችሁ ከነሱ በታች እንድትሆኑ የተደገመ ድግምት ነው። በኢየሱስ ስም፣ በኢየሱስ ስም ዙሪያችሁ የሚጣል የሚፈስ ነገር፣ እቃዎቹ ላይ የወደቀ ነገር የምታገኙ በጌታ በኢየሱስ በጌታ በኢየሱስ ስም እንዳይሸጥ፣ ነገሮቻችሁ እንዳይሸጡ፣ ስራችሁ እንዳይሳካ የተደገመ ድግምት
In the mighty name of Jesus, በኢየሱስ ስምና ስልጣን የተገፈፈ ይሆን፣ የተገፈፈ ይሆን በኢየሱስ ስምና ስልጣን ይለቀቅ አሁን፣ ይለቀቅ፣ ይለቀቅ፣ ይለቀቅ በኢየሱስ ስም ልቀቅ፣ በኢየሱስ ስም
ኢየሱስ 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 በጌታ በኢየሱስ ክርስቶስ ስም በጎረቤት የተደገመ በጎረቤት የተደገመ በጌታ በኢየሱስ ስም በጌታ በኢየሱስ ስም አብረው በሚሰሩ ምቀኞች ከነሱ በላይ እንዳትሆኑ የነሱ በታች እንድትሆኑ የተደገመ ድግምት ሂድ በኢየሱስ ስም በደብተራ የተደገመ በደብተራ የተደገመ ቤታችሁ ዙሪያ የሚፈስ የሚጣል የአጋንንት ጉልበት ቆሻሻ የሚጥሉ ሂድ በኢየሱስ ስም፣ በጌታ በኢየሱስ ስም አይሳካላችሁ
ይለቀቅ አሁን፣ ይለቀቅ አሁን። Freedom final እግዚአብሔር የቆሙ ቤቶች፣ የቆሙ ቢዝነሶች ይለቀቁ በኢየሱስ ስም ይለቀቁ አሁን በናዝሬቱ ጌታ በኢየሱስ ስም ልቀቅ አሁን በኢየሱስ ስም በኢየሱስ ስም በኢየሱስ ልቀቅ በኢየሱስ ስም በኢየሱስ ስም በኢየሱስ ስም በኢየሱስ ስም
አይሳካም። በኢየሱስ ደም ቀየርኩት። ዙሪያቸውን በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም የተያዘባቸውን ሁሉ ሊወስድ የመጣ በኢየሱስ ስም የሚቀይር መንፈስ፣ እናንተ የሰራችሁትን ወደ እነሱ የሚያደርግ መንፈስ፣ የእናንተን ልፋት ይወስድና ለእነሱ የሚያደርግ መንፈስ።
ክብር ለኢየሱስ ይሁን።
በኢየሱስ ስም።
ክብር ለኢየሱስ ይሁን።
ሃሌሉያ። ኢየሱስ።
ክብር ለኢየሱስ ይሁን። እችን ቀን ጻፏት። እችን ቀን ጻፏት። እችን ቀን ጻፏት። እችን ቀን በኢየሱስ ስም አሁን text ኦች ይገባሉ፣ ኢሜሎች ይገባሉ። በጌታ በኢየሱስ ክርስቶስ ስምና ስልጣን ስልክ ይደወላል። በናዝሬቱ ጌታ በሕያው አምላክ በእግዚአብሔር ልጅ በኢየሱስ ስም እግዚአብሔር እንዳደረገው ታውቁ ዘንድ፣ ልዑል እንዳደረገው ታውቁ ዘንድ ቀኑን ጻፉ። ጌታ እንዳደረገው በኢየሱስ ስም ጸሎታችሁ እንደተሰማ፣ ይሄ በጌታ ስም የተጓደድንበት ቅዱስ ስሙን የጠራንበት ቀን በኢየሱስ ስም ስልጣን። አርሴማ ጸልያው ድምፅሽን ከፍ አድርግ፣ እርገም ይህንን መንፈስ።
ሃሌሉያ። መንፈስ ቅዱስ እናመሰግንሃለን አባቶ፣ በዚህ በተቀደሰና በተፈራ ስምህ እንመጣለን። አባት እግዚአብሔር ሆይ እንመጣለን። በዚህ ስም ጉልበትና ኃይል ሁሉ እንመጣበታለን። አባት እግዚአብሔር ሆይ የቅዱሳንን በረከታቸውን የያዘ እግዚአብሔር አባት ሆይ ድህነት ላይ ያለ እግዚአብሔራዊ ያልሆነን እውቀት ሁሉ ከዚህ ሰዓትና በጌታ በኢየሱስ ስም እናፈርሳለን። እግዚአብሔራዊ ያልሆኑ እውቀቶች የተቀመጡ ድህነትን የሚያበረታቱ፣ ስንፍናን የሚያበረታቱ በጌታ በኢየሱስ ስም ወደ ታየላቸው destiny እንዳይሮጡ፣ ወደ ታየላቸው በረከት እንዳይሄዱ ያደረገ፣ እንዳንሄድ ያደረገ እውቀትን ስም ልቀቅና ሂድ፣ ልቀቅና ሂድ። ፍርሃትን የምታስቀምጥ በጌታ በኢየሱስ ስም አቅም እያለ ጉልበት እንደሌለ የምታረግ በጌታ በኢየሱስ ስም ለቀህ ሂድ፣ ለቀህ ሂድ፣ ለቀህ ሂድ። እግዚአብሔራዊ ያልሆኑ እውቀቶች እንቃወማለን፣ እንቃወማለን፣ እንቃወማለን በጌታ በኢየሱስ ማንኛውም እግዚአብሔራዊ ያልሆኑ ቃል ኪዳኖች ከድህነት ጋር የተገቡ፣ ከማጣት ጋር የተገቡ፣ በአንደበት በየቀኑ የሚነገሩ በጌታ በኢየሱስ ስም ከፍርሃት ጋር የተገቡ ቃል ኪዳኖችን በኢየሱስ ደም እናፈርሳቸዋለን። በጌታ በኢየሱስ ደም እናፈርሳለን። መንፈስ ቅዱስ አሁን ኃይል ይምጣ፣ ኃይል ይምጣ። ምሽጎች ሁሉ በኢየሱስም ስፍራን ይልቀቁ። በረከትን የያዙ ድህነትን የሚጨምሩ በኢየሱስም ጉስቁልናን የሚጨምሩ ኃይላቶች ሁሉ ለቀው ይሂዱ። መንፈስ ቅዱስ ጉብኝት ይሁን፣ ጉብኝት ይሁን፣ ጉብኝት ይሁን፣ ጉብኝት ይሁን። መንፈስ ቅዱስ አሁን ጉብኝት ይሁን። መንፈስ ቅዱስ አሁን ነፃ መውጣት ይሁን። መንፈስ ቅዱስ ቅዱስ ኃይልህን እንፈልገዋለን። ኃያልነትን እንፈልገዋለን። አባ በጠላት ኃይል ላይ ሁሉ በሰጠህን ስልጣን እንወጣበታለን። በተሰጠን በዚህ በልጅነት ስልጣን እንረግጠዋለን። ለቆ ይሂድ፣ በኢየሱስ ስም ይልቀቅ፣ ይልቀቅ። ጭንገፋ የሚያጨናግፍ ነገርን የሚይዝ ሁሉ ዛሬ በጌታ
በኢየሱስ ስም
ልቀቅ፣ በጌታ በኢየሱስ ልቀቅ፣ በኢየሱስ ስም አባ በኢየሱስም የልጆች በረከት ይለቀቅ። የልጆች ፋይናንስ ይለቀቅ። መንፈስ ቅዱስ ይለቀቅ፣ ይለቀቅ፣ ይለቀቅ።
ለስምህ ክብር ይሆን ዘንድ ጌታ ሆይ
ይለቀቅ። በጌታ
ለስምህ ክብር ይሆን ዘንድ
እንቃወመዋለን።
እግዚአብሔር ሆይ ለስምህ ክብር ይሆን ዘንድ ለስምህ ባራሺ ለሃባያ ላዛኔታ ላቮሬ ባራሺን ሃባ ሌቫዳያ ረሃሳኒ ሃቶባ ሌቫንታ ላቬዲያሎሺባ ማዕድን ላይ እየሰሩ ያሉ እግዚአብሔር ይለቀቅ በኢየሱስ ስም ስልጣን።
ይህንን ጨለማ
ቡና ላይ እየሰሩ ያሉ ይለቀቅ በጌታ በኢየሱስ ስም። መኪናዎች ላይ እየሰሩ ያሉ በኢየሱስ ስም የተለቀቀ ይሆን። በናዝሬት ቤቶች ላይ እየሰሩ ያሉ በኢየሱስ ስም
በኢየሱስ ስም ይለቀቅ፣ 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 ይለቀቅ።
Listen, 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 guys. Listen, guys. The reason I'm praying, ይኸውላችሁ ምክንያቱ የምጸልይበት ወይም እንድንጸልይበት የፈለግንበት ምክንያት አንድ ነው። ንብረቱ አይደለም ችግሩ። ንብረቱን ባለመሸጥ እግዚአብሔር ሊያስከዳችሁ ስለፈለገ ነው። ንብረቱን ባለመሸጥ አስታኮ እግዚአብሔር አይሰማም ሊላችሁ ነው። ንብረቱን አስታኮ ባለመሸጥ፣ ቢዝነሳችሁ ባለመንቀሳቀስ እግዚአብሔርን ሊያሰድባችሁ ስለፈለገ ነው። እግዚአብሔር አያየኝም፣ ጴንጤ ከሆንኩ በኋላ እንደዚህ ሆንኩ እንዳትሉ፣ የጌታ ስም እንዳይሰደብ ጌታ እንደሚያይ ይታይ ዘንድ ነው የምንጸልየው ዛሬ። እግዚአብሔር ለዘሪ ዘርን እንደሚሰጥ፣ ለበላተኛ ምግብን እንደሚሰጥ ይታወቅ ዘንድ፣ ሰይጣን ያንን እንትኑን ያለመሳካትን ተጠቅሞ እግዚአብሔር አያይም አይሰማም እንዳይል፣ እግዚአብሔር እንዳይሰደብ በኢየሱስ ስም ስልጣን ስምህ ለስምህ እንቆማለን ዛሬ። በእነሱ ላይ በእኛ ላይ ስለተጠራው ስምህ ስትል ጌታ ሆይ ቢዝነሶች መንቀሳቀስ ይጀምሩ። ስራ የሌላቸው ስራ ያግኙ። እግዚአብሔር የሚበሉት ያጡ ምግብ ያገኙ። አንድ ሰው text አደረገልኝ። አሁን ባለቤቴ ጡት የምታጠበው አጣ፣ የምትበላው አጣ አለኝ። አገልጋይ ነው፣ ላቁም ወይ አለኝ። ልቤን የሰበረው ባለቤቱ መጥባት ያለመቻሏ ሳይሆን በእግዚአብሔር ስም እግዚአብሔርን እየጠበቀ እንዲህ አይነት ነገር መሆኑ ነው። ዛሬ የእስራኤል ቅዱስ፣ እኔ አሁን እንድታዝኑ አልፈልግም፣ እንድትቆጡ ነው የምፈልገው። ይህንን ሰው ምናልባት ምግብ የሚበላበትን ልልክለት እችላለሁ። እሱ አይደለም source ኡ ግን መፈወስ ነው ያለበት። አንዳንዴ አንድ ቀን በልተን አንድ ዓመት እንትን እንድንል ከንፈራችንን ያስመጥጠናል። እኛ የአንድ ቀን ምግብ የእሱን የአንድ ወር ምግብ አይደለም እኔ ማስበው፣ spirit ኡን ነው ማስበው። እስከ መቼ ድረስ ያንከራትታል? ስለዚህ ማሰብ ያለባችሁ አንድ ነገር ነው። ዛሬ የምትበሉትና የምትጠጡት ሳይሆን ለምንድን ነው ጌታን ለማሰደብ እንዲህ የሚያደርገው? ሰው ሁላችሁም ተነስታችሁ ቁጭ ካላችሁበት ተነሱና እንድጸልዩ ይፈልጋል። እያዳመጣችሁም ያላችሁ ሰዎች ጌታ ሆይ ስምህ እንዳይሰደብ ስለምንፈልግ፣ ስምህ እንዳይሰደብ ስምህ ከፍ ይል ዘንድ ይሄ የድህነት መንፈስ፣ ያለ መሳካት መንፈስ፣ ይሄ የ depression መንፈስ፣ እግዚአብሔር ላይ የሚዋሽ መንፈስ ዛሬ ከስሩ ዓመታት ያስቆጠሩ፣ ዓመታት ያስቆጠሩ ዛሬ እግዚአብሔር በቀልን ያደርግበት። Come on አብራችሁኝ ጸልዩ። አሁን ጸልዩ። አሁን በኢየሱስ ስምና ስልጣን እግዚአብሔር ለእስራኤል ርስትን ሰጥቷል። መንጥረህ ውረስ ብሎታል። ይኸውላችሁ ጸልዩ። አሁን ኢየሱስ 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 ኢየሱስ። Come on guys, come on. ኢየሱስ። ስሙኝ፣ ይህንን ቃል አነባለሁ። በዚህ ቃል መሰረት እንጸልያለን። አሜን ሃሌሉያ። ላንብብላችሁ፣ ስሙ። በጣም ደስ ይለኛል ይሄ ቃል፣ ለጦርነት ጠንካራ ቃል ነው። ስሙን በደንብ አድርጋችሁ። እንዲህ ይላል። የዮሴፍ ልጆች ኢያሱን እኔ ብዙ ሕዝብ ስለሆንኩ እስካሁንም እግዚአብሔር ስለባረከኝ ለምን አንድ ክፍል አንድ ዕጣ ብቻ ርስት አድርገህ ሰጠኸኝ አሉት። የዮሴፍ ልጆች ሲከፋፈል ለእያንዳንዱ ነገድ የዮሴፍ ልጆች መጡና ለኢያሱ አንድ ነገር አሉት። የዮሴፍ ልጆች ኢያሱን እኔ ብዙ ሕዝብ ስለሆንኩ እግዚአብሔር ስለባረከኝ ትውልድ ስላለኝ አንድ ርስት ብቻ ለምን ትሰጠኛለህ አለው። ጥያቄ አቀረው። God, he bless me, I have kids generation አለ፣ መብላት አለባቸው። እግዚአብሔር ልጆች የሰጠኝ ባርኮኛል። ልጆቼ ምን ላብላ? I need አለ። መሬት እፈልጋለሁ፣ ርስት እፈልጋለሁ፣ አርሼ የምበላበት ስጠኝ ብዬው አይደለም የሰጠኝ፣ ወለድኩኝ፣ እግዚአብሔር ባርኮኛል። ሁሌ እንደምነግራችሁ ልጆች የእግዚአብሔር ስጦታ ናቸው። ባርኮኛል። ትውልድ አለ በዙሪያዬ እና ሲለው እንዲህ አለው፣ ለምን አንድ ርስት ብቻ ትሰጠኛለህ እንደ ሌላው አለ። እኔ ብዙ ያስፈልገኛል ትውልዴን ለማብላት። እስቲ አሜን በሉ። ትውልድ ከሰጠ ምትበላውን እግዚአብሔር ይሄ በቂ አይደለም፣ ለሰጠኝ ልጆች ይሄ በቂ አይደለም ማለት አለ። እስቲ አሜን በሉ። ለሰጠኝ ትዳር ይሄ በቂ አይደለም፣ ለሰጠኝ ዕድሜ ይሄ በቂ አይደለም። ማላቬንታ ላቬኒያ በቂ አይደለም። እግዚአብሔር come on በቂ አይደለም። ለልጆቼ በቂ አይደለም። ይሄ በቂ አይደለም። ይሄ ትምህርት ቤት በቂ አይደለም። ይሄ ኑሮ በቂ አይደለም። ይሄ በቂ አይደለም። እግዚአብሔር ከሰጠኝ vision ጋር ከምሰራው ስራ ጋር ይሄ በቂ አይደለም ብላችሁ የመጠየቅ መብት አላችሁ። እግዚአብሔር ባርኮኛል። ብዙ ህዝብ ነን እኛ አለ። ብዙ ህዝብ ነን። ብዙ ህዝብም ስለሆን አሁንም እስካሁን እግዚአብሔር ስለባረከን ለምን አንድ ክፍል ዕጣ ብቻ አድርገ ሰጠን ሲል ኢያሱ ያለውን ስሙ። ሃሌ ሃሌ ሃሌሉያ። ስሙ ኢያሱ ያለው እንዲህ ያለው ኢያሱ ሃሌሉያ። ኢያሱም ብዙ ህዝብ ከሆንክ ተራራማው የኤፍሬም አገር ጠቦ እንደሆነ ወደ ዱር ወጥተህ በፌሪዛውያን በራፋም ምድር ላይ ለአንተ ስፍራ መንጥር አላቸው። የዮሴፍ ልጆች ተራራማው አገር አይበቃንም፣ በሸለቆ ውስጥ ለሚኖረው በቤትሳም በመንደሮቿም በኤዝራኤልም ሸለቆ ለሚኖሩት ከነዓናውያን የብረት ሰረገሎች አላቸው አለው። ኢያሱም የዮሴፍን ወገን ለሚሆን ለኤፍሬምና ለምናሴ አንተ ብዙ ሕዝብ ነህ፣ ጽኑም ኃያል አለህ፣ አንድ ዕጣ ብቻ አይሆንልህም፣ ነገር ግን ተራራማው አገር ላንተ ይሆንልሃል፣ ዱር እንኳን ቢሆን መንጥረህ ትወርሰዋለህ አለው። አንተ ምን አይነት ትውልድ ነው ይሄ? እባክህ አነ ታኩባራሼ ባህላዛኒያታ ላሳኪቫ አንተ ኢያሱ አይኑ ተከፍቶ ሲያይ potential አላቸው። እንዲህ አይነት አቅም ይዘህ ሰፈር ለሰፈር ለምን ትንከራተታለህ? እንዲህ አለ። ከነዓናውያንን ቢሆኑ ፈሪዛውያን ቢሆኑ የበረቱ እንኳን ቢሆን የብረት መቀርቀሪያ እንኳን ቢሆን አንተ ሰብረህ መውረስ ትችላለህ። እግዚአብሔር እኮ ነው የሚላችሁ፣ አይገርም? አንተ ጽኑ ነህ አለው፣ ብርቱ ነህ። የኤፍሬም ትውልድ ተነስ። አንተ አንብቦ እስኪ ናኦም ኩካያ አንብቢ። ኢያሱ ምዕራፍ 17 ቁጥር 14 ላይ ይህንንማ ቃል በጣም ውጠን ነው፣ በዚህ ቃል ነው ምንመታው። We have the word of God. The word of God is a hammer፣ እሳትም ጭምር ነው። ኢያሱ ምዕራፍ 17 ቁጥር 14።
እሺ፣ ሃሌሉያ። የዮሴፍ ዘሮች ኢያሱን ቁጥራችን ብዙ ነው፣ እግዚአብሔርም አብዝቶ ባርኮናል። ታዲያ እንዴት ርስታችን አንድ ዕጣና አንድ ድርሻ ብቻ ሆነ አሉ።
ሃሌሉያ።
ሃሌሉያ። ኢያሱም መልሶ ቁጥራችሁ ይህን ያህል በዝቶ ኮረብታማው የኤፍሬም ምድር እስከዚህ የሚጠባችሁ ከሆነ ወደ ፌርዛውያንና ወደ ራፋይም ምድር ወጥታችሁ ደኑን ለራሳችሁ መንጥሩ አላቸው።
ይኸውላችሁ you see this? አሜን። እግዚአብሔር እኮ ርስት ተሰጥቷቸዋል። ጥያቄ ማቅረብ ግን መብታችን። ባርኮን ህዝብ እኮ ነው የሰጠን። እንዴ ኤፍሬም ምናሴ ትውልድ አንድ ላይ በዮሴፍ ስር ውስጥ ገብተዋል። Man ይሄ ሁሉ ህዝብ ሆነን እንዴት ነው ይህችን ብቻ ምንበላዋል? ይሄ ደሞዝ ብቻ እንዴት ይበቃናል? እስቲ አሚን በሉ።
አሜን።
ይሄ ብቻ ለምንድን ባርኮናል አሉ እኮ፣ ትውልድ ሰጥቶኛል እግዚአብሔር፣ Body of Christ ን ሰጥቶኛል። እንዲህ አይነት ፋይናንስ የተመታ ይሁን በጌታ በኢየሱስ ስም እና ስልጣን።
አሜን።
በጌታ በኢየሱስ ስም የተመታ ይሁን።
In the holy name of Jesus። ይሄ ሲለው እንዲህ አለ እኮ፣ አይገርምም? ኢያሱ ተነስቷል። እነ እንዴ አለው፣ ባና ከባነን ካትገደድም ውጣ አለው። መንጥረህ ውረስ አለው። እስኪ አሜን በሉ። ዱር እንኳን ቢሆን፣ የተጠቀጠቀ እንኳን ቢሆን፣ አሁን ሰይጣንን ይህን ነው እግዚአብሔር በስሙ ስልጣን ይመታዋል። አሜን።
አሜን።
እሺ ቀጥዩ።
የዮሴፍም ዘሮች ኮረብታማው አገር አይበቃንም፣ ደግሞም በሜዳው ላይ ያሉት በቤት ሳንና በሰፈሮቿ እንዲሁም በኢይዝራኤል ሸለቆ የሚኖሩት ከነዓናውያን ሁሉ የብረት ሰረገሎች አሏቸው አሉት። ኢያሱ ግን
ቆይ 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 ቆይ፣ ይሁላችሁ መውረስ ፈልገዋል። ከእንደገና ሁለተኛ ጥያቄ ነው የጠየቁት። እሱም አይበቃንም አሉት። ነገር ግን ችግር ነው፣ የብረት ሰረገሎች አሏቸው፣ ከባድ warrior ኦች ናቸው ብለው ርስትን ፈልገው complain ም ያመጣሉ። አይገርምም? ርስትን ፈልገዋል፣ ግን ለጠላቶቻቸው የጠላቶቻቸውን ጉልበት ደግሞ መናገር ሲጀምሩ ኢያሱ የሚለውን ስሙ። አሁን ከዛ ስሙ።
ኢያሱ ግን ለዮሴፍ ዘሮች ለኤፍሬምና ለምናሴ እንዲህ አላቸው።
እንዲህ አላቸው፣
እናንተ ቁጥራችሁ ብዙ እጅግም ኃያል እንደሆናችሁ ድርሻችሁ አንድ ብቻ አይሆንም። ነገር ግን ደን የለበሰው ኮረብታማው አገር የእናንተ ነው። ሄዳችሁ መንጥሩት፣ ሄዳችሁ መንጥሩት፣ ዳር ድንበሩ ሁሉ የእናንተ ይሆናል።
እስኪ ቆይ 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 ቆይ፣ እንዲህ በሉ፣ እመነጥረዋለሁ በሉ። ጸሎት ይሄ ነው ስራው የሚሰራው። እጠመ አኔካቴ ባራ ሺላያ። ጸሎት መመንጠሪያ ነው። ጸሎት መመንጠሪያ ነው። Come on, come on፣ መንጥሩት፣ ሄዳችሁ መንጥሩት አለ። እመነጥረዋለሁ በኢየሱስ ስምና ስልጣን። ቢዝነሴን፣ አገልግሎቴን የያዘ፣ ህይወቴን የያዘ እመነጥረዋለሁ አሁን በኢየሱስ ስም። ተቀላቅሎ የገባ፣ ተቀላቅሎ የገባ፣ ተቀላቅሎ የገባ፣ እግዚአብሔርን መታመኔን ውስጥ ተቀላቅሎ የገባ ማሬቫራሺ ላባያ፣ እግዚአብሔር ተኛ ብሎኛል። Overtime እንድተኛ ያደረገኝ ተቀላቅሎ የገባ፣ እግዚአብሔር ቢዝነስ ሰጥቶኝ አይኖቼ እንዳይከፈቱና እንዳልበዛ ተቀላቅሎ የገባ በኢየሱስ ስም መነጥረዋለሁ። አሁን በኢየሱስ ስም ከስሜቴ ላይ፣ ከአይምሮዬ ላይ፣ come on guys፣ ከዙሪያዬ ላይ። አንዳንዴ ምን ውስጥ ተቀላቅሎ እንደገባ ታውቃላችሁ? እግዚአብሔር እረፍ ብሎኛል ብለህ ትተኛለህ። እረፍት እኮ በመተኛ ሳይሆን በመስራትም ጭምር። እረፍት እኮ በመተኛት አይደለም ይመጣ። ድህነት እኮ አስተኝቶ እኮ ራእይ ያሳያል። Hello፣ የተኛ ሁሉ አረፈ ያለ ማን ነው friend? ተኝተህ 18 ተከታታይ movie አይደል የምታየው? መች አረፍክ? መተኛት እኮ ይሁላችሁ። ስታርፉ እኮ ቆማችሁ ታርፋላችሁ፣ እንኳን ተኝታችሁ አይደለም ወይ? Resting is not about sleeping, guys። መተኛት ማረፍ አይደለም፣ ከማረፍ ውስጥ አንዱ concept እንጂ። ብዙ 90% የሰው ልጆች ተኝተው አያርፉ። ተኝቶም አንድ ጊዜ በጣም ያሳቀኝን ነገራችሁ። ሬስቶራንት ነበረኝና ሼፏ እንዲህ አለችኝ፣ አሊ በ24 ሰዓት እየሰራው ስላለ ደሞዝ ጨምርልኝ አለች። እንዴ ደነገጥኩና ምንድነው 24 ሰዓት ምትሰሪው ስላት በጣም ቀልደኛ ናት። Waiter ኡ ከጎኗ ትሰማዋለች ተኝቶና ይቃዣል እና ስድስት ጥብስ አራት ቅቅል ምናምን ይላታል እና ትሰማዋለች። እና ሌሊትም እያስተናገርኩ ነው፣ እየቃዠ ነው የሚያድረው። ቤት ቀይርልኛል በዛ ልተኛ አይዜ አይጋችሁ honey። አንዳንዱ ተኝቶም እኮ ጥብስ ቅቅል ምናምን ስራህንም ቀንም ሰርተህ ውለህ ሌሊት አታርፍም፣ ትሰራለህ። Cosmetic ምናምን ትላለህ፣ እንትኑ እንትኗ ይህ ቢቀላቀል ምናምን ትላለህ። Just ቀን ከሰራ ሌሊት እኮ ማረፍ ነው ያለብህ። ሲያሜን በሉ እግዚአብሔር እረፍትን ይሰጣል። ሃሌሉያ።
እስቲ አሜን በሉ። ሃሌሉያ። እንዲህ ቀን ስትሰራ ውለህ፣ ቀን ስታስተናግድ ውለህ፣ ቀን business IT ስትሰራ ውለህ፣ ሌሊትም ደግሞ AI ይመጣባል calculation mind ላይ bro፣ ሌሊቱን ማረፍ ነው ያለብን። በኢየሱስ ስም በእግዚአብሔር ሕዝብ ላይ እረፍት ይግባ። በኢየሱስ ስም እረፍት ይግባ። በኢየሱስ ስም እረፍት ይግባ። አይገርምም? ከመጨነቅ የተነሳ እኮ ነው ታውቃላችሁ። እኮ አንድ በጣም የሚገርም ነገር ልንገራችሁ። በመድኃኒዓለም እግዚአብሔር መንፈስ መሆኑን የምታውቁ ተመስገን ተመስገን። ሰው በጌታ ነው። ሰው በጌታ ነው። እግዚአብሔር መንፈስ ነው አይደለም እንዴ ቅዱሳን? በሰባተኛው ቀን አረፈ። መንፈስ እንዴት ነው የሚያርፈው? ማረፍ ማለት ያለ መስራት ማለት አይደለም። ምክንያቱም ኢየሱስ በዮሐንስ ወንጌል ምዕራፍ 5 ላይ ምን ይላል? አባቴ ይሰራል እኔም ደግሞ እሰራለሁ። አቋርጦ አያውቅም። ማረፍ ማለት ስሙኝ፣ ማረፍ ማለት ያለ መስራት ማለት ሳይሆን በነገሩ ላይ ዘጭ ማለት ነው። ሃሌሉያ! አልቋል ማለት ነው። ተጠናቋል ማለት ነው። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ! እንዴ እግዚአብሔር ምኑን ነው የሚያርፈው? ጎበዝ ንገረኝ እስቲ። እግዚአብሔር ከሰራው ስራ አረፈ ማለት አይሰራም ማለት አይደለም። ልቡ ተደሰተ ማለት ነው። አመነው ማለት ነው። ጨርሻለሁ ማለት ነው። እረፍቱ ለአንተ እንጂ ለእሱ አይደለም። እስቲ ለእሱ ይሰራል። እሱ ያረፈው ለአንተ ነው። Are you with me guys? Isn't that awesome? እረፍት ያለ መስራት አይደለም። እየሰራው አርፋለሁ፣ enjoy አደርገዋለሁ። ደሞዜ ላይ አርፋለሁ። እስቲ አሜን በሉ። ሃሌሉያ። ምበላው ነገር ላይ አርፋለሁ። ምሰራው ነገር ላይ depressed ሆኜ አልሰራም። አርፌ እሰራለሁ። ሃሌሉያ። አርፌ አገለግላለሁ። ማረፍ ማለት ያለ መስራት አይደለም። ይዘው ታርፋል። አይገርማችሁ? መሳቅ ማለት እኮ በተሰጠ ነገር enjoy ማድረግ ነው ማረፍ፣ ያለ መስራት አይደለም። አንድ ተባሉ ጃፓኖች ለምንድን ነው እንደዚህ ስኬታማ የሆኑ ሲባል ለጃፓኖች ስራ እረፍት ነው፣ እረፍት ስራ ነው። ጃፖናዊ ሰርተው ሲጨርሱ ለማረፍ ሌላ ስራ ነው የሚሰሩት እና enjoy የሚያደርጉት በዛ ነው። እሱን ሌላ demon ነው ግን anyways እንትኑን ጥበቡን ልነግራችሁ ብዬ ነው። ክብር ሁሉ ለኢየሱስ ይሁን። ዛሬ አንድ ነገር ነው የምናደርገው፣ መንጥረን እንወርሳለን። የተቀላቀለ እንደገባ corrupt ያደረገ ጌታ ይሁላችሁ። አንዳንድ ሰዎች እንዲህ ትሉኛላችሁ፣ ፓስተር ስራ ላቁምና full time ልስጥ ለጌታ። እኔ ደግሞ የምስራች አለኝ ለአንተ፣ በጣም የምስራች አለኝ። Full time የምሰጠው ለግንቡ ነው ወይስ ለጌታ ነው? ለጌታ ከሆነ ስራውን ቦታ ታገለግለዋል። አሁን እኛ እኮ full time የምንሰጠው ለግንቡ ነው፣ እዛ 4 በ4 ላለው። ለጌታ ከሆነ ስሙ anywhere full time ነን። Full time ለአገልግሎቱ ነው የምንሰጠው እንጂ ለግንቡ አይደለም። ስለዚህ ሁሉም ቦታ ላይ ይሄኛው በቂ ከሆነ እናገለግላለን። አሜን። ክብር አገልግሎቱ እራሱ ይዞኝ የሚሄድ ከሆነ እያገለገልኩ ነው ያለው። አንዳንድ ሰው እኮ አገልግሎ አያርፍም። So full time የምሰጠው ለጌታ ነው። እስኪ ጮክ ብላችሁ አብረን በሉ። Full time የምሰጠው ለግንቡ አይደለም፣ ለጌታ ነው። Come on፣ ለጌታ ነው። Full time ለማን ነው የምንሰጠው? ለጌታ ነው፣ ለጌታ ነው። ስለዚህ ጌታ secular ኡን ስራ አቁም ይሄን ካለ ለጌታ ነው የሰጠው። ጌታ Bible ን ዝም ብለህ አስተምር ካለ ለጌታ ነው የሰጠው። ለጌታ ስሰጠው እረፍት የሚባል የለኝም። እረፍቴ ያለው በሱ ነው። አሜን ነው። ለመስነፍ አይደለም full time የምሰጠው እኔ። Come on፣ ሃሌሉያ፣ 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 ሃሌሉያ። እረፍቴ በጌታ ነው። Come on guys, make money, rise and shine። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። እስቲ አሜን። በሁሉ አቅጣጫ ይውላችሁ። እኔ በጣም የማምነው በፍሬያማነት ነው። አገልግሎቱ አሁን ማገለግለው ፍሬያማ ካልሆነ ፍሬያማ የሚያደርገኝን ነገር ፈልጋለሁ። አገኛችሁ? ፍሬያማ በጣም fruitful። አሁን 18 ሰዓት ነው የማገለግለው። I'm fruitful። ጌታን በጣም በደንብ አድርጌ እየሰራው ነው። ክብር ሁሉ ለኢየሱስ ሲሆን ባላገለግል ደግሞ ሌላ ስራ ሰራለሁ ሳንቲም የሚያመጣ ማለት። The way you are fruitful you have to be እዛ ጋር ቁሙ። እግዚአብሔር እረፍትን ይሰጣችኋል እንጂ ማገልገልም አይደለም መስራትም አይደለም። እናንተ ህይወታችሁ ያለው እረፍት ላይ ነው። እግዚአብሔር በሰጣችሁ ነገር በኢየሱስ ስም እረፉ፣ ፍሬያማ ሁኑ። እግዚአብሔር ለዚህ ጠርቶ ካሳረፈ ሌላ ነገር አትንካ። ጌታ የጠራችሁ ሰዎች አሉ። Full time እግዚአብሔር እንድትሰጡ የፈለጋችሁ ሰዎች እናንተ እምቢ ብላችሁ full መቅበዝበዝ ውስጥ ነው ያላችሁት። በነገራችሁ ላይ full time ያለ መስጠት ማለት full time መስራት አይደለም። Full time መቅበዝበዝ ነው። እግዚአብሔር በጠራህ ቦታ ላይ መቆም ነው full time። ይህም በልሳን አላወራው፣ መቼ በልሳን አላወራው። ጌታ full time ስንሰጥ የትኛው ላይ ነው የምሰጥ የምፈለገው ነው የሚባለው። የቱ ጋር ነው የምትፈልገኝ ነው የሚባለው። ሰው Uber ኡ ላይ ነው፣ ሕክምናው ላይ ነው ምናምን ነው የሚባለው እኮ። Full time ለእኔ ለሁሉ ለጌታ ነው የምሰጠው፣ ለ profession ኑ አይደለም፣ ለ church አይደለም የምሰጠው። እስቲ እንደ እብድ አሜን በሉ። እግዚአብሔር እኮ ጥበብ እየሰጠን ነው። እስቲ አሜን በሉ። ክብር ሁሉ ላይ አይደለም እኮ። ብዙ ሰዎች church መጦና ለ church full time እንደሰጥ እንፈልግ። አልሰጥም። ለ church፣ ለኢየሱስ ነው የምሰጠው፣ ለጌታ ነው የምሰጠው። No, never, never አልሰጥም። የማንም ባሪያ አልሆንም። የጌታ ባሪያ ነኝ። ክብር ለኢየሱስ ሲሆን ለጌታ ሰጥቼ ለነሱ ሆናለሁ እንጂ ለነሱ ሰጥቼ ለጌታ አልጣላ። ክብር ለኢየሱስ ሲሆን እንደዚህ እኮ ነው የሆኑት የድሮ ጴንጤዎች። Full time ብለው በቃ full መከራ ውስጥ ገብተዋል። Never, never happen this generation። እኛ እያለን እንዲያ እኛ ለጌታ ነው full time የምንሰጠው። እስቲ አሜን በሉ። Full time ስሰጥ ዶክተር ከሆንኩ full time ሰጠዋለሁ ለጌታ። ስሰብክ full time ሰጠዋለሁ። Everywhere full time ለኢየሱስ ብቻ። እኛ full time ወይም እዛ በጠራኝ ቦታ ላይ ማለት አሜን ነው። ስለዚህ መንጥረን እንውረሳውን በተሰጠን ድህነትን በተለይ ድብልቅልቁን እግዚአብሔር እዛ ላይ የጠራ እሱ ነው ምን ስብርብሩ የምናወጣው። ክብር ሁሉ ለኢየሱስ። Come on ኩክዬ፣ come on ጸልይ፣ come on መንጥረህ ውረሰው። አዎ።
ራሃቴን ላቦርዳ ብራስ
መጽሐፉን ጨረሽ?
አሌ ቫሪያዳስ ልጨርሰው።
አዋ ግድ ነው።
እሺ፣ ከ17 ጀምሮ። ኢያሱ ግን ለዮሴፍ ዘሮች ለኤፍሬምና ለምናሴ እንዲህ አላቸው፣ እናንተ ቁጥራችሁ ብዙ እጅግም ኃያል እንደመሆናቸው ድርሻችሁ አንድ ብቻ አይሆንም። ነገር ግን ደን የለበሰውን ኮረብታማውን አገር የእናንተ ነው፣ ሄዳችሁ መንጥሩት፣ ዳር ድንበሩ ሁሉ የእናንተ ይሆናል። ከነዓናውያን የብረት ሰረገላ ቢኖራቸውና ብርቱዎች ቢሆኑም እንኳ ከዚያ ታስወጧቸዋላችሁ።
አሜን።
ልቀጥል።
እሺ።
መላው የእስራኤላውያን ማህበር ኧረ
በቃ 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 ትወርሳላችሁ። ጸልይ፣ አሁን ጸልይ። እሱ ቃል ላይ ቆመሽ።
ክብር ለኢየሱስ ይሁን።
አሜን።
በጌታ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም ፓዲላሪያኖ ሳንቲያጎ አጋታ ክላግራዲያኖ እግዚአብሔር ለእኛ ይሆናል ብሎ የሰጠንን ሁሉ የምንወርስበት ሰዓቱና ቀኗ ዛሬ ናችና አንተላለፋትም። በኢየሱስ ስም ስልጣን ማንኛውም poverty spirit ከህይወት ዘመናችን ከእድሜ ቁጥራችን ላይ የተገለበጠ ይሁን በኢየሱስ ስም ስልጣን። ትጋት የሚያሳጣ፣ ዝም ብሎ የሚያስተኛ፣ አይኖች ያልተከፈቱባቸው ቦታዎች ሁሉ በኢየሱስ ስም ስልጣን አሁን አይኖች ይከፈቱ።
አሜን።
በጌታ በኢየሱስ የስም ስልጣን ማንኛውም poverty በኢየሱስ ስም confusion spirit፣ አዚም፣ ድንዛዜ፣ እንቅልፍን የሚረጭ መንፈስ፣ የሚያስተኛ መንፈስ፣ ግራ የሚያጋባ መንፈስ፣ የማያሰራ መንፈስ፣ የስኬት የሚያሳጣ መንፈስ፣ focus የማያስደርግ መንፈስ በጌታ በኢየሱስ የስም ስልጣን ዛሬ ከህይወታችን ዘመን ላይ የተገለበጠ ይሁን።
አሜን።
ከአይምሯችን ላይ የተገለበጠ ይሁን በኢየሱስ ስም ስልጣን። እግዚአብሔር አይኖቻችን ከፍቶ እንዲያሳየን በክርስቶስ ኢየሱስ ስም ስልጣን እጸልያለሁ። መስራት ያለብንን፣ መንካት ያለብንን፣ በኢየሱስ ስም መሰማራት ወዳለብን ቦታ እንዴት ማገልገል እንዳለብን፣ እንዴት መስራት እንዳለብን አእምሯችን ይከፈት በኢየሱስ ስም ስልጣን። አእምሯችን፣ የልብ አይኖቻችን ይከፈቱ በክርስቶስ ኢየሱስ ስም ስልጣን። እስከ ዛሬ ድረስ አንቆ የያዘ ማንኛውም ስውር ወጥመድ የተበጣጠሰ ይሁን በኢየሱስ ስም። ስውር ወጥመድ የተበጣጠሰ ይሁን በጌታ በኢየሱስ የስም ስልጣን። ማንኛውም እስራቶች፣ የአእምሮ እስራት፣ ጥበብ የማጣት እስራት፣ ማስተዋል የማጣት እስራት፣ ስራ የመጥላት መንፈስ፣ ስራ የመጥላት መንፈስ፣ ስራ የመጥላት መንፈስ፣ የስንፍና መንፈስ፣ የስንፍና መንፈስ፣ ግራ የሚያጋባ confusion በኢየሱስ ስም ከምድሬ ላይ የተገለበጠ ይሁን።
In Jesus' name.
በኢየሱስ ስም ከትውልዴ ላይ የተገለበጠ ይሁን። በኢየሱስ ስም ከፋይናንሳችን ላይ የተገለበጠ ይሁን። በኢየሱስ ስም financial breakthrough እንዳይሆን የያዘን ማንኛውም ሰንሰለት የተበጣጠሰ ይሁን በኢየሱስ ስም። የተበጣጠሰ ይሁን በኢየሱስ ስም። ዛሬ ይበጣጠስ በኢየሱስ ስም። የድህነት መንፈስ ይበጣጠስ። የድህነት መንፈስ ይበጣጠስ። በኢየሱስ ስም ስልጣን ይበጣጠስ። በጌታ በኢየሱስ ስም ስልጣን በማስተዋል ወተን እንገባለን። በጥበብ ወተን እንሰራለን። ሰርተን ይሳካልናል። የነካነው ይሳካልናል። የነካነው ይበዛልናል። የነካነው ይከናወንልናል። በጌታ በኢየሱስ የስም ስልጣን እጸልያለሁ። ማንኛውም የፍርሃት መንፈስ፣ አልከናወንም ብሎ የሚፈራ መንፈስ፣ አይሳካልኝም ብሎ የሚፈራ መንፈስ እንዳይሮጡ፣ እንዳይሄዱ፣ እንዳይሰሩ ፍርሃት አንቆ የያዘው በኢየሱስ ስም ስልጣን አሁን በኢየሱስ ስም አእምሯቸው ይለቀቅ፣ አእምሯቸው ይለቀቅ፣ አእምሯቸው ይለቀቅ። በጌታ በኢየሱስ ስም ስልጣን ብሰራ አይሳካልኝም፣ ብሄድ አይሳካልኝም፣ ብወጣ አይሳካልኝም የሚል የፍርሃት መንፈስ በኢየሱስ ስም ይሰበራው። በኢየሱስ ስም ይሰበራው። ከዘር ማንዘሮቻችን ላይ ይሰበራውን በኢየሱስ ስም ስልጣን ይሰበራውን በኢየሱስ ስም ስልጣን። ወደኋላ ሲኬድ እንዳለ የድህነት መንፈስ በኢየሱስ ስም ዛሬ በኢየሱስ ስም ዛሬ ይበጣጠስ።
በኢየሱስ ስም ስልጣን ድንጋጤ ይልቀቅ አሁን።
Financial breakthrough ይሁንልን። የአስተሳሰብ breakthrough ይሁንልን። የአመለካከት breakthrough ይሁንልን። በጌታ በኢየሱስ ስም ስልጣን እንወጣለን፣ እንወርሳለን። እንወጣለን፣ እንመነጥራለን። እንወጣለን፣ ይሳካልናል። እንወጣለን፣ ይከናወንልናል። እንወጣለን፣ የነካነውን ሁሉ እንወርሳለን። በጌታ በኢየሱስ የስም ስልጣን ዛሬ የፍርሃትን መንፈስ በኢየሱስ ስም ሰብረነዋል። የፍርሃትን መንፈስ ሰብረነዋል በኢየሱስ በስሙ ስልጣን፣ በዚህ በተፈራና በተቀደሰ ስም በኢየሱስ የስም ስልጣን ሰበርነው። ከትውልዴ ላይ ሰበርኩት፣ ከትውልዴ ላይ ሰበርኩት፣ ከኢኮኖሚው ላይ ሰበርኩት በኢየሱስ ስም ስልጣን። ይህ በኢየሱስ የስም ስልጣን ጸለይ። አሜን።
ክብር ለኢየሱስ ይሁን። ፈሪ ጸልይ እስቲ ውስጥሽ ያለውን ነገር ላይ come on። ፈሪስ ይሰማል? ጸልይ ጸልይ።
ሃሌሉያ መንፈስ ቅዱስ፣ ሃሌሉያ፣ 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 ሃሌሉያ። መንፈስ ቅዱስ እናመሰግንሃለን፣ እናመሰግንሃለን። ሃሌሉያ። በመካከላችን ያለ ጸጋ፣ ጸጋህን እየገለጥክ በጸጋህ እየባረከን የጸጋው ባለቤት ኢየሱስ አንተ ተባረክ። ሃሌሉያ። በእህቶቼ ላይ እየገለጥከው ስላለ ጸጋ አመሰግንሃለሁ። በጸጋህ እየደገፍከን፣ በጸጋህ እያቆምከን። ሃሌሉያ። ሼዳ ኮርታ ቫሳራዲ ካባታላ ዲጋቦስ ሪፓ ቴሌቬጀኒያ ቦራ ጋዳላ ባዲጋ ቦሳ ዲጋንታ ዳካሾሪ ሳፖራ ዲጋ ቦራ ዲጋ። በብዙ መከራ፣ በብዙ ሐዘን፣ በብዙ ችግር እንደ ብዙ ደስታ ቆጥረን እንድናልፍ፣ እንደ ብዙ ደስታ፣ ሃሌሉያ፣ በእግዚአብሔር ጸጋ፣ ሃሌሉያ። ሺጋቱራሴ ፓሪያዳ ላባንታላ ቦራ ዲጋ ማሳፓራዲያ ዤካቱራሴ ፔራዲያ ማንታላ ዲጋ ዢጋ ቡራዲና ሞሴ ባህቲያ። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። በእህቶቼ ላይ፣ በወንድሞቼ ላይ ስለሰጠው ጸጋ አመሰግንሃለሁ። እየገለጽክ ላለው ጸጋ አመሰግንሃለሁ። ይህ ጸጋ እንዳንካፈል፣ ይህ ጸጋ በእኛ እንዳይገለጥ፣ ጸጋችን እንዳይጨምር አጋንንት ነጥሎ ሊወጋ በኢየሱስ ስም ከቅዱሳን ኅብረት ሕዝብህን የሚያወጣ፣ ከጸጋ የሚያጎድል፣ የእግዚአብሔርን ጸጋ እንዳይካፈል ወደ ኃጢአት የሚነዳ፣ ከኃጢአት ጋር እንዲደራደር የሚያደርግ የጨለማ ስራ በኢየሱስ ስም ይፍረስ። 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 ኤላንታዲያ ጋሻ ካራዲጋሳ ሬፓዲያጎ ጄኔቬሪያ ላንታራዲያጎ ራሳባቲያ ሺባ ካታርዳንያ ሴፔራዲያንታ። ህዝብህን የሚያራቁት፣ ሃሌሉያ፣ የፈርዖን መንፈስ የሚበዘብዝ፣ ሃሌሉያ፣ እንደሰሩት እንዳይከፈላቸው የሚያደርግ፣ ጉልበትን የሚበዘብዝ፣ አቅምን የሚያሳጣ በኢየሱስ ስም የፈረሰ ይሁን። ህዝብ ካገለገለው፣ እንዳገለገለው፣ እንደሚሰራው የሚገባውን እንዲያገኝ ጸልያለሁ። የሚገባው promotion እንዲመጣ ጸልያለሁ። የሚገባው በረከት እንዲመጣ ጸልያለሁ። ኤላቲ ባሼ ካትራዲያ ጋሳ ራካቶሬ ቬሊዳ ቦራዲያ ዢጋ ቦራዲ ጋሳ። በህዝብ ጋር እንድትቆም ጸልያለሁ። በስራ ቦታ እንድትቆም ጸልያለሁ። በእያንዳንዱ ቦታ እንድትቆም ጸልያለሁ። የፈርዖን መንፈስ ጉልበትን የሚበዘብዝ፣ አቅምን የሚበዘብዝ፣ የሚያሳጣ በኢየሱስ ስም ምክሩ ይፍረስ። በኢየሱስ ስም ምክሩ ይፍረስ። በኢየሱስ ስም ምክሩ ይፍረስ። የሚያንከራትታቸው፣ ጉልበታቸውን የሚበዘብዝ፣ አቅማቸውን የሚያሳጣ፣ እንደሰሩት እንዳይከፈላቸው የሚያደርግ የበዝባዥ መንፈስ፣ አቅበዝባዥ መንፈስ፣ የጨለማ ስራ፣ የአጋንንት ስራ፣ የዲያብሎስ ምክር፣ የፈርዖን መንፈስ በኢየሱስ ስም ይገልበጥ። እግዚአብሔር ሆይ እጸልያለሁ፣ በሚሰሩበት ቦታ ሁሉ እንዲከናወኑ፣ በሚሰሩበት ቦታ ሁሉ እንዲባረኩ፣ በሚሰሩበት ቦታ ከሚገባቸው በላይ እግዚአብሔር ሆይ እንዲያገኙ፣ ከንቱ ድካም እንዳይሆን፣ ከንቱ ሩጫ እንዳይሆን፣ ከንቱ ድካም እንዳይሆን፣ ጉልበታቸው የተበዘበዘ፣ አቅማቸው የተበዘበዘ፣ እግዚአብሔር ሆይ አንተ ስትመጣ ለእስራኤላውያን እንደዚህ ሆነ። እግዚአብሔር ነፃ ሲያወጣቸው በወጡ 12 ላይ፣ ዘጸአት 12 ላይ እግዚአብሔር ከሰጣቸው ሞገስ የተነሳ የሚያስፈልጋቸውን በሙሉ በዝብዘው ወጡ እንደሚል በሚሰሩበት ቦታ ሁሉ የሚያስፈልጋቸው እንዲበዘብዙ ጸልያለሁ። በሚያገለግሉበት ቦታ የሚያስፈልጋቸው እንዲበዘብዙ ጸልያለሁ። በያሉበት ምድር እንዲበዘብዙ ጸልያለሁ። በኢየሱስ ስም እንዲያፈሩ ጸልያለሁ። በኢየሱስ ስም እጥፍ እንዲያገኙ ጸልያለሁ። በኢየሱስ ስም ከፍ እንዲሉ ጸልያለሁ። በኢየሱስ ስም እንዲባረኩ ጸልያለሁ። ሼጋታራዲያ ሳቫራዲጋ። እግዚአብሔርን ፈርተው በመስራታቸው advantage በእነሱ ላይ እንዳይወሰድ ጸልያለሁ። ከፍ የሚያደርግ የእግዚአብሔር እጅ፣ የሚያነሳ የእግዚአብሔር እጅ፣ እግዚአብሔርን ፈጥኖ ይረዳዋል ተብሎ እንደተጻፈ ፈጥነህ እንድትረዳ እግዚአብሔር ሆይ ጸልያለሁ። ዤጋን ታራዲ ላቦሴ ፕራዲያን ታላባጂ ላቫክራዲያ ማሳ ሄላቲካዶሲቫንታ ፕራዲያ ሺባ ሴቬላሮን ታካያ ሀቤሊያ ትሩዚቫራዲያንታ ሼካቶሬ ካፑሳቫኒያ። ከሀገር ሀገር የሚያንከራትት፣ ከሀገር ሀገር ፓስፖርት የሚያስቀይር፣ ከሀገር ሀገር እያንከራተተ ወደ ኢትዮጵያ ገባን ሲሉ እንደገና ባዶ እያደረገ የሚመልስ፣ ከእጅ የሚመታ የጭንገፋ መንፈስ በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። ዲባታላጃላንቴ ዴጋሳክ ራዲያንታ ሪባንታራዲጋ ቦራዲጋ። ዝም ብሎ በ Middle East የሚያንከራትት፣ በአውሮፓ የሚያንከራትት፣ አገር አገር እያስቀየረ የሚያንከራትት፣ እድሜያቸውን የሚጨርስ፣ ጉልበታቸውን የሚጨርስ፣ መልካቸውን የሚጨርስ፣ አቅማቸውን የሚጨርስ የፈርዖን መንፈስ በኢየሱስ ስም ምክሩ ይፍረስ።
እግዚአብሔር ከሰጣቸው ሞገስ የተነሳ የሚያስፈልጋቸውን ሁሉ በዘበዙ እንደሚል፣ እግዚአብሔር ሆይ፣ የሚያስፈልገንን ሁሉ የምንበዘብዝበት ዓመት ነው። የሚያስፈልገንን ሁሉ የምንቀበልበት ዓመት ነው። የሚያስፈልገንን ሁሉ የምንወርስበት ዓመት ነው። አንተን ይዘን አንፈራም። አንተን ይዘን አንወድቅም። አንተን ይዘን እንወጣለን። አንተን ይዘን እንሄዳለን። አንተን ይዘን በኢየሱስ ስም እንበዘብዛለን። አንተን ይዘን እንወርሳለን በኢየሱስ ስም። ኤላቲ ባሻ ካራዲያሞሴ ብራዲያን ታላዴጋሳ። የጸጋው ባለቤት ኢየሱስ አንተ ተባረክ። ሃሌሉያ። ኦሬካት ያላሴ ፓራዲጋስታ። ምን ይሆናል ለጸጋው ታልፎ የተሰጠ መንገድ ጎዳናው እግዚአብሔር ይኸውልህ ያለው? ምን ይሆናል ለጸጋው ታልፎ የተሰጠ መንገድ ጎዳናው እግዚአብሔር ይኸውልህ ያለው? ያየለት እንጂ ሚያልፍ ሚያገድመው አያገኘው። ቃሉ እንዳለ እንደተጻፈለት ነው የሚሆነው። አዎ ስም ነው፣ አዎ፣ አዎ ስም ነው፣ አዎ። ምን ይሆናል ለጸጋው ታልፎ የተሰጠ መንገድ ጎዳናው እግዚአብሔር ይኸውልህ ያለው? ምን ይሆናል ለጸጋው ታልፎ የተሰጠ መንገድ ጎዳናው እግዚአብሔር ይኸውልህ ያለው? ያየለት እንጂ ሚያልፍ ሚያገድመው አያገኘው። ቃሉ እንዳለ እንደተጻፈለት ነው የሚሆነው። አዎ ስም ነው፣ አዎ፣ አዎ ቃል ነው፣ አዎ፣ አዎ ስም ነው፣ አዎ፣ አዎ ቃል ነው፣ አዎ። ፈራ ፍርሃቴ ቃል ስትናገር ሸሸ ጨለማዬ፣ ነጋ በኔ መንደር፣ ጥንካሬ አገኘኝ ደመቀ ሕይወቴ ካንተ በመቆየት። አዎ ፈራ ፍርሃቴ ቃል ስትናገር ሸሸ ጨለማዬ፣ ነጋ በኔ መንደር፣ ጥንካሬ አገኘ ፊትህን በማየት፣ ደመቀ ሕይወቴ አንተን በመቆየት። አዎ ምን ይሆናል ለጸጋው ታልፎ የተሰጠ መንገድ ጎዳናው እግዚአብሔር ይኸውልህ ያለው? ምን ይሆናል ለጸጋው ታልፎ የተሰጠ መንገድ ጎዳናው እግዚአብሔር ይኸውልህ ያለ? ያየለት እንጂ ሚያልፍ ሚያገድመው አያገኘው። ቃሉ እንዳለ እንደተጻፈለት ነው የሚሆነው። ሃሌሉያ። ጸጋው ይገርመኝ ነበረ ፓስተርዬ። ሰይጣን ብዙ ጊዜ ከቅዱሳን ህብረት ወደ ጥግ ያስቀምጥና ከኃጢአት ጋር እንድንደራደር ያደርገናል። ከኃጢአት ጋር እንዲደራደር ጸጋ ሲጎድል ነው ሰው ከኃጢአት ጋር ላርገው አላርገው፣ ተጽፏል አልተጻፈም ብሎ ክርክር ውስጥ የሚገባው። እና ጸጋ እግዚአብሔር ጸጋን ሲሰጥ፣ ጸጋን እግዚአብሔር የሚሰጠው ራሱ፣ ጸጋው ራሱ የሚገለጠውም፣ ጸጋውም ራሱ ከፍም የሚለው፣ ጸጋውም ራሱ የሚገለጠው በቅዱሳን ህብረት መካከል ነው። ያንን ህብረት እንዳያደርግ ነው ሰይጣን ወደ ጎን አድርጎ የሚመታው። የጸጋው ባለቤት ደግሞ እሱ ራሱ ኢየሱስ ክርስቶስ ነው። ጸጋውን የሰጠን ያቆመን ኢየሱስ ራሱ ነው። ጸጋው በቃሉ ይጠበቃል። ጸጋው በጸሎት ይጠበቃል። ሃሌሉያ። ለጸጋው ታልፎ የተሰጠ ምንም አይሆንም። ያቆመን የደገፈን በጸጋ እንዲያብሮ ያቆመን እግዚአብሔር ይባረክ። ሃሌሉያ። ተባረክልኝ ፓስተርዬ።
አሜን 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 አሜን። ሃሌሉያ። ክብር ሁሉ ለታረደው በግ ይሁን። ሃሌሉያ ሃሌሉያ። ሄልዬን ምስክርነት እንስማና በጣም እርጅ ወይ እሺ።
ፓስተር፣ እንትን ለማለት ነው። Tap tap እና share ማድረግ ብንችል it would be good. Share የምታደርጉ ሰዎች copy link ከታች 30,000 እናስገባው። ከላይ ያለው tap tap ኡ ደግሞ 1.1 የሚለው 2 ሚሊዮን ማድረግ እንችላለን።
Guys, 1300 ሰው አለ። ስለዚህ ያን ማድረግ ብንችል would be good። ከታች ያለው 30,000 ብናደርግ ከላይ ያለውን ደግሞ 2 ሚሊዮን ብናደርግ ከዛ testimony ውን እየሰማን እንባረክ። ተባረኩ። ትንሽ ሊያዝብህ።
እሺ፣ style ነው።
Guys, come on። እሺ እናድርግ guys። እና ደግሞ እንትን እናድርግ አይደለ guys? ፓስተርን bless ማድረግ የምትፈልጉ ሰዎች እባካችሁ just to bless him። በእውነት እዚህ ያላችሁ ሰዎች 1300 ሰው gift መላክ የምትችሉ፣ just bless ማድረግ የምትፈልጉ ሰዎች፣ gift መላክ እችላለሁ የምትሉ ሰዎች እባካችሁ let's do it, let's make it happen። Thank you እንበል ፓስተርን thank you ለማለት፣ በእውነት thank you ለማለት እኔም have to do it ይመስለኛል። Guys, thank you ለማለት tap tap እያደረግን የምንችል ሰዎች ብቻ፣ የምንችል ሰዎች ብቻ፣ የምትችሉ ሰዎች ብቻ tap tap, share, copy link እያደረገ ተባረኩልኝ። Come on, guys.
ጌታ ይመስገን። ሃሌሉያ፣ praise God። እንደዚህ እናደርጋለን። አሁን ይህንን ከትላንት ወዲያ ምንድን ነበረ ምና የመች ነው የጀመርነው?
ምኑ?
ጾም ጸሎት።
Last week ነው የዛሬ ሳምንት።
Last week, yeah. So ትዝ ይላችኋል፣ ሰኞ ምስክርነት ይዘን እንመጣለን ብለን ነበረ እና በዛ እና ደግሞ አገልግሎቱን መባረክ የምትፈልጉ ሰዎች አሊን ሳይሆን አገልግሎቱን ብዙ ስራ አለና financially we wanna support, bless። Support አይደለም፣ ማንን support አደርጋለሁ? Bless ማድረግ ከፈለጋችሁ ብሩክን contact አድርጉ። ቤዛን ኢትዮጵያ ያላችሁ ቤዛ አለና partner ሆናችሁ አብራችሁን financially የምትፈልጉ ሰዎች እንደዛ አድርጉ። ጌታ ይመስገን። ናሄንም አግኙት፣ ብሩኬን አግኙ። እሺ እኔ ምን
ፓስተር ኒኮ።
So ምስክርነት ምንድነው? ሰኞ ዕለት ምስክርነት ይዘን እንመጣለን ተባብለን ነበር። ጌታ በህይወታችን መልካም ያደርጋል። So እናንተ ሰዎች እስቲ እንትን በሉ፣ ምልክት አሳዩ። በጣም ብዙ ሰው request ልኳል። በነገራችን ላይ እዚህ ጋር በጣም የምወደው እንዲህ ትላንትና ነው baptized የሆነው። እዚሁ ሚዲያ ላይ ጌታን ተቀብሎ እዚሁ ተምሮ እዚሁ ዳይፐር ተቀይሮለት በቃ እዚሁ አድጎ ያለቀለት ነው። Amen. Isn't that awesome? ትላንትና ነው ይሄ በጣም የምወደው picture ነው እና we just celebrate። ክብር ሁሉ ለየ በጣም ነው ደስ ያለኝ። ዳንዬ አለ እዚህ? ዳኒ አለ? እሺ፣ በእኔ Zelle አንድ ሰው $100 ልኮልኛል። ጌታ ይባርክ። እሺ፣ ጌታ ይባርክ። Anyways ዳንዬ አለ እዚህ? በጣም ደስ አይልም? ጌታን I'm so happy። ትላንትና ስክር ብዬላችሁ ነው የዋልኩት። በቃ ዳኒ በጣም ከሚገርም ነገር ውስጥ ነው ጌታ ነፃ ያወጣውና so beautiful፣ በእውነት so beautiful። ክብር ሁሉ ለኢየሱስ ይሁን። We love you ዳንዬ፣ እንኳን ደስ አለ። ከአንተ በጣም ብዙ እሺ አለው አለ ዳኒቸው። You wanna say something? ግባና እስኪ ደስ እንዳለ ደግሞ የውሃውን ቅዝቃዜ ያወራሉ። I know አስገባው በጌታ።
ይሰማችኋል?
ዳኒ።
ጤና ይስጥልኝ ፓስተር።
እንዴት ነህ? እስኪ ንገረኝ፣ እንዴት ተኛ? እንዴት ነበር ጥምቀቱ?
በጣም በጣም አሪፍ ነበር። ስራ ላይ ስለሆንኩ ነው ለማውራት ብዬ ነው የገባሁት። በጣም በጣም ደስ ብሎኝ በቃ በጣም ተደስቼ ነው የዋልኩት ያመሸሁት። ከዛ ጠዋት ያው ከአርሴማም ጋር ተነጋግረናል። Amazing Grace ጋር ዛሬ ቀን ላይ ነገርኳት። በጣም ተደስቼ ነው የዋልኩት። ያው ትንሽ ቀዝቃዛ ውሃ አስደንግጦኛል፣ ግን ቢሆንም
አመጣው አይደል ዳኒ? ስሙ ከመደንገጡ የተነሳ ፓስተር አንተ ለምደኸው ነው አይለኝም። እኔ እኮ እሱ ስማ ቀዘቃዛ ምን ትላመደዋለህ? ከመደንገጡ የተነሳ ዞር ብሎ እኔ እኮ ለሱ ብዬ ነው ጸጥ ያልኩት እና እንዴ ፈርጄ ነበር።
ግን በጣም ደስ ያለኝ ቀን ነው። እግዚአብሔር ይመስገን። አዲሱን ሰው ክርስቶስን ለብሻለሁ። በጣም ነው የተደሰትኩት፣ ልነግራችሁ አልችልም። በጣም በጣም በቃ የእግዚአብሔር ልጅ ነኝ። ስመሰክር ነው የምውለው ብያለሁኝ። በቃ በጣም ተደስቻለሁ። ባለቤቴም ተደስታለች።
እሰይ።
እሷንም እንግዲህ እናመጣታለን ብለናል።
አሜን።
በጣም ደስ እግዚአብሔር ይመስገን።
ግድ ነው።
ስራ ላይ ስለሆንኩ ነው ዛሬ አመሻለሁ። ለዛ ነው።
We love you, we love
በጣም በጣም እወዳችኋለሁ ሁላችሁንም። Thank you።
ፎቶ ወደድከው ዳንዬ?
አዎ አሪፍ ነው።
አንደኛ አንደኛ።
አዎ፣ በጣም በጣም እሰይ ደስ ይላል።
እግዚአብሔር አሜን። እሰይ።
አርሴማ አየ መስክር ያለው እንግዲህ ለአርሴማ ሁሉንም ነገር ያለ ያልተናገርኩት የረሳሁት ነገር ነበረ፣ ግን ያው የመዝሙሩን ረሳሁት። የመዝሙሩን የመረጥሽልኝ ሌሊት ላይም ሰምቼዋለሁኝ እና እሱን ሳልናገር ቀረሁ እና መንፈስ ቅዱስ በጣም በሚገርም ሁኔታ ነው የፈወሰኝም ከኔ ጋርም የተገናኘው እና ለሌላ ሰው ባወራው አይገባውም፣ ለእናንተ ነው የሚገባው ይሄ ነገር እና በጣም የሚደንቅ ነገር ነው የሆነልኝ። እግዚአብሔርን አመስግኑ። ጌታ ኢየሱስ ክብሩን ይውሰድ። Thank you።
በጣም ከገረመኝ ከመሰከረልኝ ነገር አንዱ በጣም ብዙ encounter የእንትኑ ትዝ ይላችኋል። ስለ ስድብ ስንማር እግዚአብሔርን መሳደብ፣ ስለ ስድብ የስድብ spirit ክርስቲያኖች በጣም የሚጨነቁበት ስድብ እና ነግሮሻል። እስኪ ንገሪያቸው አንቺ።
አዎ፣ በጣም በሚገርም ሁኔታ እጁን እንደዚህ ብሎ አሁን እኛ እንደዚህ እንደዚህ እንደምናመልከው ማለት ያው አለ እሱ ምስክር ይሰማል ማለት አልችልም ማለት አሁን ሃሌሉያ እያልን እየጸለይን እጁን እንኳን እንደዚህ አድርጎ ሲል ያው ትዝ የሚለው ያኛው ገብቷቸዋል።
ስድቡ yeah።
ከርሶቹ ማለት ነው እነሱ እያለ ይመጣ እንደዛ ያስቸግረው ነበር በጣም በቃ እነሱ ነው የሚመጣበት። እጁን በቃ በእግዚአብሔር ፊት ማንሳት ምናምን ይፈራል እና እጁን ሁሉ ያሸማቀቀው ነበር። እና እኔ ደግሞ ያው እኔ አልገባኝም፣ ግን በመንፈስ እየጸለይኩ እጣት ጋር እዚህ መሀል ጣቴ እታመማለሁ እኔ እየጸለይኩ ለሱ ማለት ነው። አልገባኝም ለካ የስድብ spirit መሆኑ። ብቻ ይሄ ጣት ላይ አለ ይሄን ቃል ኪዳን እናፈርሰዋለን እያልኩ ስል ምንም አልመጣልኝም። ከዛ ነፃ ወጣ ማለት ነው። ከምን ነፃ ወጣ አላውቅም። ብቻ እኔ ያለኝን መንፈስ ቅዱስ I did። ከዛ ነገረኝ፣ ምስክርነት ልንገርሽ ሲለኝ ምን ድንቅ እኮ ነው፣ እኔ እኮ እጄን እኮ እንዲህ እኮ ማድረግ አልችልም አለኝ። ለምን ስለው እንዴ እንትን እኮ ነው ያ ስድቡ ብሎ በቃ እንደዛ ሳረግ ነው ሙለው ያው እንትን አለና እኔ የመጣልኝ እሱ ሲመሰክርልኝ ነው። እኔ እንኳን understand አላረኩም። Just የመንፈስ ቅዱስን ሀሳብ አድርጌ ማለፌን ነው እንጂ ለምን እንደዛ ሆነ ብዬ እሱ ሲመሰክርልኝ ግን እንትን አለኝና ያ የስድብ መንፈስ
አሁን ብዙም ይወጣል ማለት ነው እዚህ ውስጥ።
አሜን።
የገረመኝ ነገር ልንገራችሁ። የስድቡ መንፈስ እንደዛ ነፃ ወጥቶ ሁለተኛው ተኝቶ ሲነሳ ከአፍ ውስጥ የሚያቅለሸልሸው ነገር ወጣ ሲነግረኝ ዳኒ፣ ስድብ spirit ማለት ነው እንዳለ ተነቅሎት አፉ እየተቃጠለ ማለት ነው። ይሄ እንዳለ ተነቅሎ ነው አስታውኮት ይወጣና በጣም የምትሳደቡ ሰዎች ምናምን ነገር spirit ነው፣ the demon እግዚአብሔርን ያሰድባችኋል። ተንበርክካችሁ ትሳደባላችሁ። እና እንደ ቀልድ የምትሳደቡ ሰዎች you have to check። እያቃጠለው እንደዚህ በቃ ጣቱን ያው መካከል ጣቱን ባለጌ ጣቱን ማለት ነው። ያው ታውቃላችሁ ስሙ ራሱ ባለጌ ጣት እኮ ነው ይባል እና ጌታ deliver ጋር በፊት ያ ጌታ ያነጻናል። አሜን። ታውቃላችሁ አንዳንድ ነገሮች habit ሲሆኑ ወደ demonized እየሆኑ የሚሄዱት ጠላት ይጠቀምባቸዋል በጣም። ለዚህ ነው በጣም deliverance የሚያስፈልገን ማለት ነው። በጣም ይገርም። Deliverance የለም የሚሉ ሰዎች ዳኒ ላኩበት። ዳኒ ምኑ እኮ ከፀጉሩ ከጥፍሩ በቃ እኮ ያልወጣበት ቦታ የለም። ክብር ሁሉ ለኢየሱስ ይሁን። ጌታ ቸር ነው። ጌታ ይመስገን። ያ ወይ ወይ፣ እሺ።
በጣም ያስደነቀኝ ነገር መንፈስ ቅዱስ በሱ ህይወት ያደረገው ከመጠመቁ በፊት ማለት ነው። እና አሁን ብቀረጽስ፣ ፎቶ ቢያነሱኝስ፣ ቢለቁትስ social media ላይ ያው ስለመሰከረ እና ይረብሸው ነበረ። ከዛ በጣም የደነቀኝ እዛው መንፈስ ቅዱስ ራሱ እሱን ማለት እንዴ ኢየሱስ ለአንተ እርቃኑን አይደል እንዴ ተሰቀለልህ ብሎ Holy Spirit ሲነግር እንዴ እውነት ነው ኢየሱስ ለካ ለእኔ እርቃኑ በቃ ያውጡኛ ብሎ ወሰነና የሚገርም ነው። በቃ መንፈስ ቅዱስ በጣም ነው encounter የሚያደርገው የሚያወራው እና አሁን ገርሞኛል። ፎቶውን ስታደርግ he's so happy እና በጣም ደስ አለኝ ነግሮኝ ስለነበር ማለት ነው። ያው ስራ ስለሆነ እኔ ልመስክርለት ብዬ ነው እና በጣም ደስ ብሎኛል። ጌታ ይባረክ ስለሱ።
ጌታ ይመስገን። ክብሩ ለኢየሱስ ይሁን። ሂልዬ ምስክርነት አለሽ አሁን?
አዎ ፓስተርዬ።
እሺ።
ሻሎም ተወዳጅ ፓስተር።
አሳጥረሽ መስክሪና እንዲያሳጠሩ ወደ ቃል እንሄዳለን።
በጣም አሳጥረ እቺ ሳምንት የሆነችውን ነው።
እሺ።
በጣም አጭር ናት። ሰላም ቅዱሳን፣ ብሩኬ፣ ናኦሚ፣ ሁላችሁም ሰላም ብያለሁ። ኮኪዬ፣ ያው የእኔ ምስክርነት ከዚህ በፊት እዚህ ቤት ተናግሬያለሁና ታህሳስ ላይ እንደዚህ ያለኝ ብዬ ነበር። ታስታወሳችሁ? ታህሳስ ላይ ተመልሼ ወደ ሕክምናዬ ደግሞ ሲሄድ አንዱ ቀረና መጨመር ብቻ ነው። እንደገና አሁን አጥንትሽም ላይ መጥተዋል፣ ካንሰር already ተሰራጭተዋል። አጥንትሽም ላይ ያለ ጉበትሽም ላይ ስለሚታይ chemo መውሰድ አለብሽ አሉኝ። Okay ብዬ በቃ ምንም ማድረግ አልቻልኩኝም። በቃ ጌታ አንተ ታውቃለህ፣ ለምን እንደዚህ ይሆናል? ጸልያለሁ፣ ቤተሰቦቼ ይጸልያሉ፣ እኔ ጸልያለሁ፣ ቅዱሳኖች ይጸልዩልኛል፣ ቤተክርስቲያን ትጸልይልኛለች። እና ለምን ግን ምንድን ነው ብዬ በጣም እንትን አልኩኝ። እንደዛ ሆኖ chemo ዬን ለመውሰድ ኢትዮጵያ ውስጥ የኔ chemo አልተገኘም። ከዛ ጌታ ይባረክ አልኩት። ስላልተገኘ በጣም ደስ አለኝ። ምክንያቱም I'm tired፣ ደክሜያለሁ። አሁን እዛ chemo የመቀበል energy በፍጹም የለኝም። እኔ የምሄደው በጌታ ኃይል ነው እና chemo እዚህ የለም ሲሉኝ፣ እሺ እዚህ ከሌለ ከህንድ እስከሚመጣ ጠብቂ ያሉኝ። እሺ አልኩኝና ማስታገሻ ነገር ዝም ብሎ መድኃኒት ሰጡኝና እኔም ወደ ሀገሬ፣ ዝዋይ ልጅ ነኝ፣ ወደ ሀገሬ መጣሁኝ። እዚህ ከመጣሁ በኋላ ከዚህ ቅዳሜ ለእሑድ ምን አይነት ህልማ ያለው ራእይ ነው ይታየኛል በጣም። እና አንዳንድ ጊዜ የማታምኑት ነገር አጅሬን በቃ ምንም እንደማያመጣ እንኳን ብናቅ ለካ ስጋችን በጣም ደካሞች ነን። እና ቅዳሜ ለእሑድ ምን ያለው ከጉበቴ ላይ አምስት እቺ የድሮ ስሙኒ ሳንቲም የምታውቋት ከሆነ በዛች ክብ ክብ አምስት ከጉበቴ ላይ ስጋ ተቆርሶ ይኸውልሽ ይሄ ማለት 5 ቀን ነው የቀረሽ፣ ምን ልትሆኚ ልሞት ልትሞቺ 5 ቀን ነው የቀረሽ፣ አምስተኛውን ቀን ካለፍሽ በህይወት ትኖሪያለሽ፣ ግን በጣም እርግጠኛ ነኝ አምስተኛውን ቀን ትሞቻለሽ አለኝ። ከዛ አንተ ክፉ አትችልም ብዬ በጣም ተቃወምኩኝ። ሌሊት ነው እና አጠገቤ ነኝ፣ ሰው አይተኛም፣ ብቻዬን ነኝ፣ ልጄ ሌላ ክፍል ነው፣ እህቴ ያለች እና አትችልም አንተ ክፉ ጌታ ሆይ አልኩትኝ። ይሄ ድምፅ ከአንተ ከሆነ እሺ፣ ግን ከሴጣን ከሆነ አይችልም አልኩኝ እና ተኛ። እሁድ ስነሳ ምን ገጠመኝ? እንደዚህ ሽንት ቤት ሄጄ ስመጣ ስታጠብ ፊቴን ምናምኔን አክታ ገጠመኝ። አክታ ሲገጥመኝ ብያት ይሄን ተናግሬ በጣም ተስፋ ቆርጫለሁ። ዛሬ አንድ አደርኩኝ፣ ነገ ሁለት አደርኩኝ ብዬ እስከ አራተኛ ቀን መጣ። ሮብ ለታ ቅድም ነበረ ፓስተርን እንዲያስገባኝ የፈለግኩት ልጄም እህቴም ሌላም ሰው ስለነበረ እውነት ያንን ምስክርነት እነሱም በቃ እየሰሙ እውነት በቃ በጌታ ፊት ነው የምናገረው እና ሮብ ለታ ማክሰኞ ለታ ምን አደረገኝ? እግሬን ሽባ አደረገው። Already አንዱ እግሬ በ chemo የተነሳ እንትን ሆኗል፣ እንትን ይዞታል፣ ነርቭ ተቆጥቶ ነርቭ ይዞኛል። ያው የምሄደው በዚህ በከዘራ ነው። ብታምኑም ባታምኑ ከዘራ ይዤ ነው ሽንት ቤት የምሄደው። እኔ ከዘራዬን ይዛለሁ፣ ልጄ ይደግፈኛል ወይ እህቴ ትደግፈኛለች። በእንደዚህ መንገድ ነው ከማክሰኞ ጀምሮ እሁድ ለታ ምን አደረገኝ? ወደኩኝ። ድጋሚ ማክሰኞ ወደኩኝ። ያዞርና ይጥለኛል። ወደኩ። ከዛ ሮብ ለታ በጣም ማክሰኞ ለታ በጣም ፈራው። ይሄ ነገር በቃ አሁን ቁርጡነት ሊሆን ነው እያልኩኝ በጣም ብዙ ሰው የጎረቤት ሰው ሙስሊሞች፣ ኦርቶዶክሶች፣ ምኖች መጡ። ፕሮቴስታንቶች መጥተዋል። ተጸለየልኝ። እኔ ሮብን ቀን ሙሉ የትኛው ሰዓት ላይ ነው አሁን የምሞተው ብዬ ቤተሰቤም ልጅ የሚያለቅሳል እህቶቼም እና ልጄ ገና ነሽ አንቺ አሁን አይደለም የምትሄጂው መቼ ተጠጋገብንና እኔ በአሁን 4 ዓመት ሆኖኛል ኢትዮጵያ ከመጣሁ። ይሄ በሽታ እንደያዘኝ ነው ኢትዮጵያ የመጣው። ገና ነሽ እያለ ልጄን በጣም ያለቅሳል። እኔም በጣም ከፋኝ። በቃ የክርስትናው ያ ኢየሱስ እኔ አለሁሽ ቀኝ እጅ ነው፣ በሚያጋጥማችሁ መከራ ችግር ከጎናችን ያለው ኢየሱስ ጠፋብኝ። በቃ ከዛ ሮብ ለታ በጣም ሰው አለ የመጣ እዚህ ቤት ሳይጸልይ አይሄድም። በቃ እኔ አሁን ስንት ሰዓት ነው የምሞተው ብዬ ቀን እቆጥራለሁ። ሰዓቱ ታምናላችሁ? ልክ ሮብ ከለቅሶ አንዱ አባቱን ቀብሮ ይመጣል። ወደ ቤት ሲመጣ አንድ ኦርቶዶክስ ልጅ እየተመላለሰ ስለሚያይ፣ ያኛው ፕሮቴስታንት ነው አባቱን የቀበረው ልጅ፣ እባክህ ና ሸዋን ያት፣ ሸዋ እኮ ይህን ሳምንት በጣም ደክማለች እና ልታልፍ ነው። እሷ ደግሞ የእናንተ ሃይማኖት ተከታታይ ስለሆን ና እስቲ እኔ እኮ ከገጠር ነው ከለቅሶ ነው የምመጣው፣ ይደክመኛል፣ ገናም ወደ ቤቴም አልገባውም አለው። እሺ ግባና ና፣ ሸዋ ጣር ላይ ናት፣ ቤተሰቦቿ በጣም ደክመዋል፣ እየተለቀሰ ነው ይለውና አስገድዶት ይመጣል። ከዛ እሱም መንፈስ ቅዱስ ልክ ሽንት ቤት ሻወር ሊወስድ ሲገባ እንዳይወስድ ይሄ መጥቼ አንቺን እንዳይ ፍቃ በቃ እንደዛ ሲገፋፋኝ ሻወሩን ዘግቼ ሚስቱን ይዞ መጣ። ይጸልያል። ቢጸልዩ ቢጸልዩ እኔ already ልቤ በጣም ተሰብረዋል። በቃ እችን ሮብ የማልፋት አልመሰለኝም እና ከዛ መጣ። ምንም አንደበቴ የማይናገርም። አንደበቴ መናገር ያቆመው ማክሰኞ ነው። ሰኞ ማታ ከልጄ ጋር ከእህቴ ጋር የምነጋገረው እንደ ዱዳ ነው። እንዲህ ካልኳቸው የምፈልገው ውሃ የሚሆን ምንም ይሁን ይሰጡኛል። በምልክት ነው የማወራው። ማክሰኞ ሮብ ለታ በጣም ከጭንቅላቴ እስከ እግሬ ጥፍር በጣም ያልበኛል። ውሃ ይወርዳል ከሰውነቴ። በጣም ልቤ ፈራ። እኔ በጣም ፈራ። ጌታ ወይ እኔ እኮ የምወድህ ከዚህ ጥግ አይደለም፣ ግን ይሄ የአንተ ፍቃድ ነው። እኔ በእንደዚህ አይነት ነገር መሄድ አለብኝ። አንተን እየጠራው አንተን አምኜ በካንሰር ሞተች ልባል፣ ይሄን የሆነ አስቀያሚ ስም ሊያዝ፣ አንተስ በእኔ ምንድን ነው የከበርከው? እስኪ አንተ የከበርክበት ካለ እሺ እችላለሁ፣ ግን አሁን በቃ ካጠገቤ ኢየሱስ ተወስዷል። ምን አጥፍቼ ነው፣ ምን በድዬ ነው ብዬ በጣም ተሳቀቅኩኝ። በጣም ነው የማለቅሰው። በቃ አሁን እንደምነግራቸው በእውነት ቀላል አይደለም። በጣም አሳልፌ የመጣሁትም በጣም ከባድ ነገር ስለሆነ ከዛ ያ ሰውዬ ጸልይ መጦ እንዴት ነሽ ምናምን ብለው ሲያዩኝ already እኔ አይኔ ተገልብጦ ገብተዋል። በጥጥ ነው እንደዚህ ውሃ የሚያረጉልኝ። አልናገርም፣ በምልክት ነው። ያቺ ምልክቷን እንኳን እንዳልሰጥ አቅም የደከመ እና በቃ መሄዴ ነው። እህቴ ለእድሮቿ ተናገረች። በቃ አደራችሁን፣ ሰፈራችን ትንሽ ወጣ ይላል ከከተማው እና እንደዚህ እንደዚህ ተፈጥሮብኛል፣ እህቴ ናት፣ ጸልዩልኝ፣ እንዲህ ቢሆን እንኳን እንደዚህ ነው እያለች በቃ ሁሉም ለራሱ የሆነን ግምት ወስደዋል። በምንድን ነው የምንቀብራት? የሆነ በቃ አላለ ያ ዝግጅት ያን ድባብ ከኋላ እንዲያረጉ እንኳን እንዳለ ያወቅኩት ዛሬ ሲነግሩኝ ነው። እኔ ግን አንድ እውነት አውቅ ነበረ። ጌታ የገባልኝ ቃል አለ እና እንዴት ጌታ ቃል ገብቶ መልሶ ያጥፈዋል ወይ? ሰው አይደለም። ስለዚህ በተናገረው ቃል ተስፋም ቢኖረኝ ያንን ቃል ሳስበው፣ ጌታ የተናገረኝ ሳስበው አልሞትም እላለሁ። በቃ ግን እንዳምነው ዳቢሎስን ያደረገኝ ከአንደበቴ ላይ ያ ደም ሲወርድ ነው። በቃ መሞቴ ነው ብዬ ወሰንኩት። ከዛ ሮብ ለታ ተጸለየልኝ። በጣም እዚህ አሕዛቦች አሉ። ሲጸለዩልኝ ብድግ ነው ያልኩት ከአልጋዬ ላይ። በፊት እኮ ሰው ነው የሚደግፈኝ፣ ሰው ደግፎኝ ከዘራ ይዤ ነው እና ከአልጋ ላይ ቀና አልኩና ሳይ ሰው ሁላ ነው ለካ እኔ ተለውጫለሁ። አእምሮዬ ሁላ የማወራው ሁላ ሌላ ውስጥ ገብቻለሁ። ከዛ ሳይ ብዙ ሰው አለ፣ በጣም ያለቅሳሉ። እንደዚህ ስል ልጄ በጣም ያለቅሳል። ከዛ ምን ሆናችሁ ነው የምታለቅሱት? አስባችሁታል? ለእድር ተነግሮ ሰዎች ቁጭ ብለው ታምሜ ስሰቃይ የሚያዩኝ ሰዎች ጋር ሙስሊሞች ነበሩ፣ ክርስቲያኖች ነበሩ፣ ኦርቶዶክሶች እና እነዚህ ጴንጤዎች በኃይል ነበር የሚጸለይ። እኔ አትሞችም የሚል መልእክት መቶልኛል። በፊትም በቃ አትሞችም ነው፣ አልሞትንም ይዤ እታገላለሁ። ኪሞ ሰጂ እንዲህ ስሪ ሲሉ ይወስዳሉ። ግን አሁን ያ መንፈስ ወጣ። በቃ አትሞችም የሚለው አስወጣብኝ ከጭንቅላቴ። ይኸው እንደዚህ ሆነሻል፣ እንዲህ ሆነሻል ነው እሱ የሚነግረኝና ጌታ ስሙ ይባረክ። ሮብ ለታ ተነሳው፣ አንደበቴ ተናገረ። ሰዎች እስከሚገርማቸው ድረስ even እስከ ዛሬ ድረስ እየመጡ እኛ እኮ በወሬ አይደለም በአይናችን ነው ያየነው ስትነሺ ብለው አሁን ከዘራዬንም ያው ነርቭ ስለያዘኝ ነው ደገፍ የምልበት እንጂ ጌታ ስሙ ይባረክ። ይኸው ጌታ ድጋሚ እድል ሰጠኝ፣ ድጋሚ በህይወት እንድኖር ፈቀደልኝ እና በቃ ስላልገባው ዛሬ ፓስተር አለኝ ገና እንደገባው ሳይ በቃ የዚህን ያህል በጣም ነበረ። እኛ ቲክቶክ ሊዛጋ ነው አሜሪካ ተብሎ ነው እየተለያየ ነው እና ተመልሶ ፓስተር አሊ እንኳን የመጣ አልመሰለኝም። እኔም በህመም ነበር ያሳለፍኩ ገባ ጊዜ ግን ጌታ ክብሩን ይውሰድ። የሞተ የሚያስነሳ አምልኛው አላዛርን አስነስቶላታል እያልን እናወራለን አይደል? እኔን ሲያነሳኝ በቃ በጣም ነው የሚገርማቸው ሙስሊሞቹ፣ በጣም ነው ኦርቶዶክሶቹ የገረማቸው። ምን አይነት ታሪክ ነው! በቃ እንዲህ ሰው እንዴ ቁጭ ብሎ ያወራል። ሬዲዮ አንዱ ሳምባ በቀኝሽ ብቻ ነው የምታተነፍሽው፣ ኦፕራሲዮን ተደረገ ወጣ፣ የለም አንድ ሳምባ ወጥቷል፣ በአንድ ነው የምታነፍሽው፣ ተጠንቀቂ ነው የሚለው። እኔ ግን እንደ ልቤ እናገራለሁ፣ እንደ ልቤ እበላለሁ፣ ጠጣለሁ እና ጌታ በቃ የመለሰኝ ጌታ የመለሰኝ ኢየሱስ ይባላል እና ጌታ ሲባረክ ስለ እኔ ጌታን አመስግኑልኝ።
ጌታ ይመስገን። ኤልዬ እንኳን ጌታ ክብር ለኢየሱስ።
ፓስተር
ተባረኪ።
ሁላችሁም ጌታ
እግዚአብሔር ይባርክሽ።
አሜን አሜን።
ጌታ ክብሩን ይውሰድ። ጌታ የሚምር የሚራራ ነው። አሜን። ጌታ የሚምር የሚራራ አምላክ ነው። እግዚአብሔር እድሜን ይሰጣል፣ ያለመልማል። አትፍሩ፣ አትፍሩ፣ እግዚአብሔር አለ። አሜን። ክብር ሁሉ ለኢየሱስ ይሁን። ጌታ